ስለዚህ አረፍ በሉ። ሁለተኛ ደግሞ በጣም ጥብቅ የሆነ ነገር ይነገራችኋል። ከዚህ በኋላ የሚሆን ነገር እኛ ይኸውልህ 10 ቀን ምናምን ሰጥተናል። እየተደረገ ያለ ነገር ጨወይ ለራስ ስትል ጣፍጥ። የቄሮ የፋኖ ትግል ጨፍልቃችሁ ማለት ነው የራሳችሁ ትግል አድርጋችሁ አዳራሽ ላይ ምን ላይ እውቅና ለነሱ የሳሰጡ የሄዳችሁ ያሏችሁት ነገር ወደ አልተፈለገ አቅጣጫ እየወሰደው ነው። ሂድና ይሄን evidence ሂድና እይ። አምቦ ላይ እየተደረገ ይሄን ሰሞን አሁን የሌለው እንዳለ እየሄደ ነው። ለዚህ ተጠያቂ ዶክተር አብይ፣ ለማ መገርሳ፣ ገዱ አንዳርጋቸው፣ ደመቀ መኮንን እናንተ አራታችሁ ናችሁ። በመቀጠል 10 በላይ ያላችሁ የፖለቲካ ፓርቲዎች የሞተልህ ደሙን ያፈሰሰልህ በሱ ደም ነው የገባው። ያንተ ሀገር ቤት መግባት፣ ያንተ ዛሬ ሀገር ቤት ገብተህ አሸሸ ገዳ አሸሸ ወየ ወየ ሆነ ዋይ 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 የምትልበት ዛሬ እነዛ ልጆች ከእያንዳንዱ ቤት ሶስት ሰው ሞቶ ነው፣ ከፋኖም ከቄሮም። ለነዚህ አንድ ደቂቃ እንኳን የህሊና ጸሎት እንኳን ማድረግ ያልፈለጋችሁ የፖለቲካ ድርጅቶች እናንተም ከዚህ በኋላ ከ10 ቀን በኋላ ለሚመጣው ነገር ከማታስተካክሉ ከሆነ ተጠያቂ እናንተም ናችሁ። ይሄ ለውጥ ወዴት እንደሚሄድ ከ10 ቀን በኋላ ከ15 ቀን በኋላ የሚታይ ነገር ነው መሬት ላይ። አሁን አስቀድመን እየነገርናችሁ ነው። ማስተካከል የምችለው አስተካከል፣ እውቅና ስጥ። ከአንድ ቤት ውስጥ ሁለት ልጆች ሞተዋል፣ ከቄሮም ከፋኖ። ይሄን ነገር ጨወይ ለራስህ ስትል ጣፍጥ፣ ያለበለዚያ ማለት ነው ድንጋይ ሆነህ ትወረወራል። እራስህ ወያኔ መሀል ላይ ይገባልህና ማለት ሽምጋ አስታራቂ ነበሩ። እያንዳንድ እስር ቤት ውስጥ ታገኛታለህ ራስህን። ግን ራስህን እስር ቤት ውስጥ ከማግኘት በፊት እውቅና ስጣቸው ለሞቱ ሰዎች፣ መስዋዕት የከፈሉ ለአንተ መግባት፣ ለእናንተ ሁላችሁ ለገባችሁ የፖለቲካ ፓርቲዎች፣ ድርጅቶች፣ ለማንም መስዋዕት የከፈሉት ፋኖና ቄሮ ናቸው። እንዳትረሳ ውለታ የሰው ትግል ይኸውልህ፣ የኔን ትግል መቼም ቢሆን ይኸውልህ ምኒልክ አድዋ ላይ የሰራውን ታሪክ ቶሎሳ ኢብሳ ረግጠው ልትሄድ አትችልም። Already ታሪክ ሰርቻለሁ እኔ። የኔ ተጽፈዋል። በማንም ልብ ውስጥ ሊቀ ሰይጣን ወያኔ የሚባል እንኳን ልብ ውስጥ አለ። እንኳን አንተ አይደለም ወያኔ የትግራይ ልጅ ውስጥ አለ። ስለዚህ የኔን አታጠፋም። ቄሮና ፋኖ ላይ ይሄድ ካለው ነገር አደጋ አለው። ሁላችሁንም ይዟችሁ ይጠፋል። መጨረሻችሁ መውደቂያችሁ መጥፎ ነው የሚሆነው። ይሄንን አስቀድመን ነው የምነግራችሁ። ስለዚህ ርዕስ ላለ በተለይ በተለይ ከአንድ ሰው ሁለት ልጆች የሞቱ አሉ። ከአንድ ሰው አንድ ወንድ አለ፣ አንድ ወንድም የቀረ አለ፣ የሚማረሩ አሉ። ምን ነው እኛ ይሄን ሁላ መስዋዕት ከፍለን አንድ ሰው እንኳን thank you የማይልን፣ አንድ ሰው እንኳን የህሊና ጸሎት እንኳን እናርግ እንኳን አይልም መክፈቻው ላይ የሚሉ ሰዎች በጣም ተበራክተዋል። ይህንን አስተውሉ። ይህንን ነው የምላችሁ። አጀንዳችን ላይ ልግባላችሁ። የዕለቱ ማብራሪያ አጀንዳ ይላል። የዕለቱ አጀንዳ ማብራሪያ ትኩረት ይላል። Okay። አንደኛ፣ ሊቀ ሰይጣን ወያኔ በደቡብ ክልል የሚኖሩ የራሱ ነገድ የሆኑትን በደቡብ ክልል ውስጥ የተወለዱትን ከአሁን በፊት በክልሉ የይስሙላ ንግድ ስራ ላይ የነበሩት ትክክለኛ ስራቸው የስለላ ስራ ላይ ተሰማርተው ሲሰሩ የነበሩት በምስጢር በመጠራት በድጋሚ መቀሌ ላይ ልዩ ስልጠና በመስጠት መልሶ በደቡብ ክልል በማሰማራት የሲዳማ ህዝብና የወላይታ ህዝብ ለማጋጨት ከፍተኛ ባጀት በመመደብ እርስ በርስ ግጭት ለመቀስቀስ ተልዕኮ ወስደው እንቅስቃሴ መጀመራቸው ይላል። ዓላማው ይላል የዚህ ግጭት እርስ በርስ እንትን ማጋጨት ዓላማው ጠቅላይ ሚኒስትር ዶክተር አብይ ሀገር መምራት አይችልም፣ አቅመ ቢስ ነው፣ አቅመ ቢስ መሆኑን ለማስመልከትና አምባገነን እርምጃ እንዲወስድ ማስደረግ በህዝቡ ዘንድም የማስጠላት ዘመቻ የታለመ መሆኑ። እንግዲህ ዶክተር አብይ እርምጃ ውሰድ ስትል ሊቀ ሰይጣን ወያኔ የራሱ የራሱ ነገር ስለሆነ እነሱ በህዝብ ላይ ይወስዳሉ። በዛ ሰዓት አንተ ራስህ አምባገነንነት ትባላለህ። ሳትወድ በግድ አምባገነን ትሆናለህ ማለት የታለመልን ዓላማ ቁጭ አድርገህ እየነገርን ነው። ሳትወድ በግድ ወደ አምባገነንነት ይወስደዋል። አምባገነን የሚሆን ማን ነው? ሊቀ ሰይጣን ወያኔ ራሱ ተኩሶ ህዝብ ላይ ይገላል። ይኸውልህ ልክ እንትን ብጥብጥ ሲነሳ በህዝብ ላይ ተኩሳል። ከዛ በኋላ አንተ already እርምጃ ይወሰድ ብላ አምባገነን ትሆናለህ ማለት ሳትወድ በግድ ወደ አምባገነንነት እየወሰዱ ጨወይ ለራስህ ስትል ጣፍጥ። እዚህ ጋርም ሁልህም እዚህ ጋር እየነገርን ነው የለውጥ ኃይሎች። ሁለተኛ ወደ አካባቢ መመለስ ስላለብኝ ነው።
ኢሉባቦር ክፍለ ሀገር የከሰል ማዕድን ትልቁ የኢኮኖሚ መገኛ የሆነው የአካባቢው ሕዝብ ተጠቃሚ ያለመሆናቸው ዝምታው ከልክ በላይ መሆኑ፣ የትም ቦታ ላይ እንግዲህ የኦሮሚያ እነ ለማ መገርሳ ማለት ነው የኢንዱስትሪያል ፓርክ ብላችሁ የትም ቦታ ላይ ስታቋቁሙ እናያችኋለን። ኢሉባቦር ላይ እንኳን ኢንዱስትሪያል ፓርክ አይደለም፣ አንድ ሆስፒታል፣ በቀዳማዊ ኃይለ ሥላሴ ጊዜ የተሰራ አንድ ሆስፒታል፣ መጨረሻ ላይ ደርግ መጥቶ ያሻሻለው መቱ ሆስፒታል ሜሽን ፎርሜሽን በማለት፣ እናንተ እኛ በአንድ ክፍለ ሀገር ህዝብ በዛ ሆስፒታል ስቃይ መከራ ያለ መንገድ የለም። አንድ ወንድ በደርግ ጊዜ ደግሞ አንድ እንትን አንድ ፋብሪካ አለች፣ በደሌ ቢራ ፋብሪካ የሚባል። እናንተ ምን ያደርጋችሁ? 27 ዓመት ሙሉ ያንን የከሰል ማዕድን ስታዘርፉ ከርማችሁ ምን ብላችሁ አንድ ነገር እንኳን መስራት ያልቻላችሁ እነግራችኋለን። የዛ ዝምታ ህዝብ ከልክ በላይ አልፏል። ከልክ በላይ አልፏል። ሶስተኛ፣ የለውጡ መሪ የሆኑት ዶክተር አብይ፣ ደመቀ መኮንን፣ ለማ መገርሳ፣ ገዱ አንዳርጋቸው ለዚህ መሪነት ያበቃችሁ በቄሮ በፋኖ መስዋዕትነት የመጣ ለውጥ እውቅና ያለመስጠታችሁ ወዳልተፈለገ አቅጣጫ ሄዶ ከቁጥጥር ውጪ ከመውጣቱ በፊት እውቅና በመስጠት መስዋዕትነት የከፈሉት ማረጋጋት ያለባችሁ መሆኑን፣ ጨወይ ለራስ ስትል ጣፍጥ። እነ ዶክተር አብይ ነገሩ ከፍቶ እየመጣ ነው። በጣም በጣም ይኸውልህ በጣም ሰፊ ንግግር ነው ስነጋገር የነበር ነው። እዚህ ጋር ኦቦ ጀዋር ውጪ ላይ ቢኖርልህ ኖሮ የሚፈጠረውን ነገር ታውቃለህ። ትዕዛዝ ያለመስጠት ጀዋር ያለመኖሩ ጉዳይ ነው። አገር ቤት የመግባቱ ጉዳይ ነው። ለማንኛውም ጨወይ ለራስህ ስትል ጣፍጥ። አደገኛ ነገር እየተሰራ ነው። የለውጥ ኃይሎች በተለይ ኦህዴድ የመጨረሻ መጥፎ ነገር ላይ እየደረስክ ነው ያለው። ስለዚህ ጥንቃቄ የምታደርጉበት ነገር እነግራችኋለን። እዚህ ጋር ወረድ እንላለን። ለፖለቲካ ፓርቲ ከዲያስፖራ የገቡት ከ10 በላይ የፖለቲካ ፓርቲ ድርጅት ከአሁን በፊት ስብሰባ ላይ ለቄሮ ለፋኖ እውቅና ያልሰጣችሁ ከዚህ በኋላ ለምታደርጉት ህዝባዊ ስብሰባ ላይ ለፋኖ ለቄሮ እውቅና መስጠት ያለባችሁ መሆኑን ልታውቁት ይገባል። ይህ ነጻነት የመጣው እናንተም ወደ ሀገር ልትገቡ የቻላችሁት በእነዚህ ወጣቶች መስዋዕትነት መሆኑን መዘንጋት የሌለባችሁ መሆኑን አስረግጠን እነግራችኋለን። የቄሮና የፋኖ ትግል የራሴ ትግል አድርገህ ዛሬ ላይ ማለት እውቅና ሳትሰጥ የራስህ ትግል አድርገህ የምትሄድበት ሰዓት ሊኖር አይገባም። ወዳልተፈለገ አቅጣጫ አንተም እያመራህ ነው ያለው። ስለዚህ ጨወይ ለራስህ ስትል ጣፍጥ። ውጣና መጀመሪያ ስብሰባ ስጠራ thank you so much ቄሮ ወጣቶች፣ ፋኖ ወጣቶች ለሞታችሁት የህሊና ጸሎት እናደርጋለን በል ለአንድ ደቂቃ። ካልቻልክ ደግሞ ማለት thank you so much ቄሮ ፋኖ ብለህ ስብሰባህን ጀምር። ማንም ሰው የራሱ ፖለቲካ ስብሰባ አለው፣ አጀንዳ አለው፣ አላማ አለው። የራስህ አላማ አለ። በራስህ አላማ ላይ ማንም አይገባ። የራስህ አይዲዮሎጂ አለ፣ የራስህ አላማ አለ። ግን ይሄ አንተ ልገባ የቻልከው አንድ ሰው ጥይት ተኩሶ አይደለም ወያኔ ላይ፣ አንድ ሰው አንድ ቀበሌ ይዞ አይደለም ወይ የሰላማዊ እንትን እንግዲህ የዓለም አቀፍ peace keeper መሀል ላይ ቆሞ በሰላም አደራድሮ አይደለም የገባችሁ። ያ እንግዲህ ሰላም አስከባሪ peace keeper መሀል ላይ ቆሞ አንተም ከተማ ይዘህ አንተም እንደዛ አይደለም፣ በህዝብ ወጣቱ ደም ነው የገባችሁት። ስለዚህ እነዚህ ወጣቶች ደም ሁለት ሰው ከአንድ ቤት ላይ ሞተዋል። እነዚህ ትግል እንትን ጨፍልቀህ ልትሄድ አትችልም። ስለዚህ ትውጠዋለህ፣ ይኸውልህ ትውጠዋለህ፣ ትውጠዋለህ። ከዛ በኋላ ለሚመጣው ነገር እናንተም ተጠያቂ ናችሁ። ዶክተር አብይም፣ ለማ መገርሳም፣ ገዱ አንዳርጋቸው፣ ደመቀ መኮንንም እንዳለ ከውጭ የገባው ፖለቲካ ፓርቲ ድርጅትም ለሚመጣው ህዝባዊ ይኸውልህ ለሚመጣው ተቃውሞ ከ15 ቀን በኋላ እናንተ ናችሁ። እኔ ከ15 ቀን በኋላ ትቼ ይኸውልህ ላሽ ብዬ ቆሜ ያላችሁ ዘና ብዬ እንደዚህ ኮራ ብዬ አያለሁ ሁልህንም። ይሄንን ነግራቸው ነው። እዚህ ጋር አዲስ አበባ ወጣት ደግሞ ሊነግር ይገባል። የአዲስ አበባ ወጣቶች አደባባይ ላይ ሲወጡ ቢያንስ ከ1000 መፈክር ባነር ላይ ለፋኖና ለቄሮ ምስጋና መልእክት ጽሁፍ ብታዘጋጁላቸው የበለጠ አንድነት፣ ፍቅር ማስተሳሰር የምትችሉበት አጋጣሚ ነው እንላለን ለአዲስ አበባ። እናንተም ማለት ነው በተነዳላችሁ በተቆፈረላችሁ ቦይ ላይ ማለት ነው ብቻ ያንን ባነር ብቻ አንጠልጥላችሁ ማለት ትክክል አይደለም። አይናችሁን አይታችኋል። የእናንተ ወንድሞች ናችሁ። ቄሮም ፋኖም ለአዲስ አበባ ልጅ ወንድምህ ነው። ዛሬ ላይ ማለት አንዳንድ ቦታ ላይ ሳንቲም እየተረጨ ነው። የነዛ ትግል እንዳይነሳ ይሄ ሊሆን አይገባም። ለእውነትና ለህሊና ቆመ ለሚደረገው ባነር ላይ ከ1000 ባነር ላይ ሶስት ባነር ላይ ቄሮ ፋኖ መስዋዕት የከፈላችሁት እናመሰግናለን የሚል ጽሁፍ አስተጋቡ። አንድነት፣ ፍቅር ማሳሰርም በዚህ አጋጣሚ ነው እንላለን። ሰሚ ካለ ሰሚ። በኋላ ላይ ይሄ ትግል ማለት ነው ወያኔ መሀል ላይ እንዴት እንደሚገባ በኋላ ላይ አስረዳችኋለሁ። እንዴት እንደሚገባ በኋላ ላይ አስረዳችኋለሁ። ስለዚህ ይሄንን ነው የምንላችሁ። አራተኛ መልእክታችን ስሙት። እቺ ነች እንግዲህ ቅድም መጀመሪያ ነገርኳችሁ። ኢትዮጵያ ፌዴራሊዝም ስርዓት መንግስቱ በሚመራበት ሀገር ላይ በሀገሪቱ አሉ የተባሉት 83 ብሔሮች ሁሉ በብሔራቸው ተደራጅተው የአማራ ህዝብ አትደራጅ ማለት 27 ዓመት ሙሉ ሁለት ሶስተኛ ጤፍ እያመረታችሁ ልክ እንደ ካሁን በፊት እኛን ቀልቡን እናንተ በባርነት እየኖራችሁ ማለትና ስቃይ ስቃይ ይቀጥል ጣርህ ይብዛ እንደማለት ነው። ጨወይ ለራስህ ጥል ደግሜ ያነብላለች ይህን ጽሑፍ ደግሜ ያነብላል። ኢትዮጵያ ፌዴራሊዝም ስርዓት መንግስቱ በሚመራበት ሀገር ላይ በሀገሪቱ አሉ የተባሉት 83 ብሔሮች ሁሉ በብሔራቸው ተደራጅተው የአማራ ህዝብ አትደራጅ ማለት 27 ዓመት ሙሉ ሁለት ሶስተኛ ጤፍ እያመረታችሁ ልክ እንደ ካሁን በፊት እኛን ቀልቡን እናንተ በባርነት እየኖራችሁ ማለትና ስቃይ ይቀጥል ጣርህም ይብዛ እንደማለት ነው። አስረግጠን እነግራችኋለን። ስለ እውነት እንቁም ካል የአማራ መደራጀት ኢትዮጵያዊነት አንድነትን የበለጠ ያጠናክረዋል እንጂ አያፈርሰውም። አምስተኛ፣ ራያ ዋጃ ጥሙጋ አካባቢ ለሚኖሩ ህዝቦች ሰሞኑን የራያ ህዝብ በራያ ማንነት ጥያቄ እንዲከበር የትግራይ ክልል ልዩ ኃይል ፖሊስ በራያ ህዝብ ላይ እየፈጸመ ያለውን ግድያ፣ አፈና፣ እስርና መፈናቀል እንዲያቆሙ ሰላማዊ ሰልፍ የተዘጋጀ ስለሆነ የራያና አካባቢው ህዝብ በንቃት እንድትከታተሉ አስተባባሪ ኮሚቴ ማስታወቁ ይላል። እዚህ ጋር ነው እንግዲህ አሁን እንደው በጣም አንድ ጠኛ ይኸውልህ ርዕሳችን ላይ ከመግባታችን የመጀመሪያ ርዕስ ላይ የፖለቲካ ፓርቲዎች በቄሮና በፋኖ ደም ነው እናንተ ዛሬ አሸሸ ገዳ ምናምን የምትሉት ሌላውን ጨፍልቃችሁ። ስለዚህ ቺ አይነት ፖለቲካ ሊቆም ይገባል። ጥንቃቄ ከዚህ በኋላ የበለጠ እነግራችኋለን። እነዚህ ከአንድ ቤት ውስጥ ሁለት ሶስት ወጣቶች ይሞታሉ። እርጉዝና ሞታለች። ያልሞተ የለም። እናቶች፣ አያቶች በዱላ በምናምን መስዋዕት የከፈለበት ነው። ስለዚህ ለቄሮና ለፋኖ መስዋዕት እንትን thank you በሉ። ዘርማ የተወሰነ እንግዲህ 2 ሳምንት ነው። ብዙ እንደ ቄሮን እንደ ፋኖ 3 ዓመት አይደለም የታገለው። እኔ ዘርማ ብታካትሉ thank you ብትሉ ምንም አይደለም። ግን ዘርማ 2 ሳምንት ነው መስዋዕት የከፈለው። 2 ሳምንት ነው። ወልቂጤ ላይ ነው። ገባችሁ አይደል? እና መላው ጉራጌ ላይ አይደለም፣ እሱ ወልቂጤ ላይ ብቻ ነው። ስለዚህ እነሱንም ከቻላችሁ thank you በላቸው ዘርማዎች፣ ዘርማ ብላችሁ 2 ሳምንት ነው የደሙት። ይሄን እነዛ ግን እነዚህ ሁለቱ ፋኖና ቄሮ ግን አማራ ይኸውልህ የኦሮሞ ደም ደሜ ነው ብሎ ግንባር ግንባሩን የተገደለበት ፋኖ አለ። እነዚህ ሁለቱ የሚያስተሳስራቸው የማያለያያቸው ነገሮች አሉ። የኦሮሞ ደም ደሜ ነው ብሎ በጥይት በመትረየስ የሞተበት ጊዜ ያውቃል፣ ቄሮ ያውቃል እንደሞተለት። ፋኖም ይኸውልህ ቄሮ ደግሞ ለ3 ዓመት ተከታታይ ደሙን ያፈሰሰበት፣ እናት እርጉዝ የተገደለበት፣ ልጅ ሁለት ልጅ አንድ እናት ያጣችበት፣ በልጇ ሬሳ ላይ የጨፈረችበት ትግል ጨፍልቀህ ልትሄድ አትችልም። ዛሬ ላይ ተቀምጠህ የቄሮና የፋኖን ትግል ጨፍልቀህ በተአምር ልትጓዝ አትችልም። ማንም ሰው የሚቀበል የለም። ማንም ሰው በተአምር ማንም ሰው አይቀበልም። ይሄን ከዚህ በኋላ ደግሞ የበለጠ ትልቅ ስራ እየተከራከርንበት ያለ ነገር ነው።
ይሄንን አስቀድመን እየነገርናችሁ ነው። Thank you so much። ደግሜ ይህችን ማስጠንቀቂያን እየነገርኳችሁ ያለሁት ጨወይ ከዚህ በኋላ ማለት ነው ግንባር ግንባሩ የኦሮሞ ደም ደሜ ነው ብሎ የሞተው ፋኖ የዛሬ አመት ከ2 ዓመት ምናምን እንዳረሳ። ይኸውልህ ቄሮ ደግሞ ማለት የሞተው ቄሮ ከአንድ ቤት ውስጥ ሁለት እናት የዘፈነች እንዳትረሳ። በኋላ ላይ በትንታኔ እነግርሃለሁ። ገባ? ጨወይ ለራስህ ስትል ጣፍጥ። ገባ? እነ ቶሎሳ ጨፍልቀ የትም እንትን አትልም። የኛ ታሪክ አጽፈናል። አሁን የእንትን የወጣቱን ታሪክ እጽፋለሁ ብለህ ትግሉ እንዳይቀለበስ ነው እያስረግጠን እየነገር ፖለቲካው እንዳይገለበጥ ነው። ፖለቲካው እንደ ወደ ኋላ እንዳይቀለበስ እየነገርን ነው። Anyway ፌስቡኬ ላይ አሁን ምልክት አይመጣላችሁም እናውቃለን። የኔ friend ካልሆናችሁ በስተቀር ምንም ምልክት አይመጣላችሁ። Spam ተደርጓል። እኔ ራሴ share ማድረግ አልችልም ማንኛውም ቦታ ላይ። እንግዲህ IT ዎች በጣም ተሰማርተዋል። እንግዲህ IT ዎች የሚሰማሩትን ታውቃላችሁ። በአሁኑ ሰዓት ሊቀ ሰይጣን ወያኔም ተዳክሟል። IT ዎች በጣም ተሰማርተዋል። ማንኛውም ሰው share ማድረግም አይችልም። Live ቀጥታ እንግዲህ አይመጣላቸውም፣ ምልክትም አይመጣላቸውም። ይሄ ተደርጓል። ይሄ ቀጥታ ተደርጓል። እዚህ ላይ ያላችሁት የኔ ፌስቡክ friend ብቻ ናችሁ live መከታተል የምችሉት በግድ በቃ እሱ ይሄን ስለሆነ ከቻልክ ማለት ነው፣ ከቻላችሁ ግፍ የወለዱ ልጆች share አድርጋችሁ ሌላው እንዲደርሰው አድርጉት። እናንተ ላይ መግባት እንዲያውቁ ማለት ይሄ በ IT ዎች የተደረገ ነገር ስለሆነ IT ዎች በዚህ አጋጣሚ ባለፈው እንዳስተካከላችሁት ከእንደገና ሌላ መልእክትን ድጋሚ ጥሪ እናቀርብላችኋለን። እንደው IT ዎች ከእንደገና እንድታገኙኝ እንፈልጋችኋለሁ። መስተካከል ያለበት ነገር ስላለ ማለት ፌስቡክ ይሄን ነው ብላችሁ thank you so much። ወደ ርዕሳችን እንግባ። አንደኛ ይላል፣ ሊቀ ሰይጣን ወያኔ በደቡብ ክልል የሚኖሩ የራሱ ነገድ የሆኑትን በደቡብ ክልል ውስጥ የተወለዱትን ከአሁን በፊት በክልሉ የስሙላ ንግድ ስራ ላይ የነበሩት ትክክለኛ ስራቸው የስለላ ስራ ላይ የተሰማርተው ሲሰሩ የነበሩት በምስጢር በመጥራት በድጋሚ መቀሌ ላይ ልዩ ስልጠና በመስጠት መልሶ በደቡብ ክልል በማሰማራት የሲዳማ ህዝብና የወላይታ ህዝብ ለማጋጨት ከፍተኛ ባጀት በመመደብ እርስ በርስ ግጭት ለመቀስቀስ ተልዕኮ ወስደው እንቅስቃሴ መጀመራቸው ይላል። Okay፣ አላማው ምንድን ነው? አላማው ጠቅላይ ሚኒስትር ዶክተር አብይ አህመድ ሀገር መምራት አይችልም፣ አቅመ ቢስ ነው፣ አቅመ ቢስ ነው። አቅመ ቢስ መሆኑን ለማስመልከትና አምባገነን እርምጃ እንዲወስድ ማስደረግ፣ ህዝቡ ዘንድም የማስጠላት ዘመቻ የታለመ መሆኑ። Okay፣ እዚህ ጋር ምንድን ነው እንግዲህ በደቡብ ክልል ውስጥ የትግራይ ነገድ፣ እንግዲህ ይቅርታ፣ ነገድ የሊቀ ሰይጣን ወያኔ የራሱ ነገድ የሆነ በንግድ ስራ ላይ የተሰማሩ ወርቅ ቤት ያላቸው፣ ሆቴል ቤት ምናምን በቃ የተለያዩ ወጣቶች ምናምን እዛ አካባቢ የተወለዱት እና እነዚህ ወጣቶች በስነ ስርዓት እነዚህ በጣም በስለላ ላይ ያሉት በንግድ ስራ ላይ ተሰማርተው ቀጥታ ለዚህ ጉዳይ መቀሌ ድረስ ወስዷቸው የሰለጠኑት ማለት ከ200 በላይ ይሆናሉ። ከ200 በላይ ስልጠና ወስዶ ንብረት አላቸው፣ በሀብት አላቸው፣ ገንዘብ ተለቆላቸው ይሄ ገንዘብ የተለቀቀላቸው ወላይታና ሲዳማ ህዝብን ማጋጨት፣ መልሶ ጸብ መጫር። በዚህ አጋጣሚ ይሄንን የተለያየ ባጀት የተመደበ አለ። በዚህ ባጀት already ገንዘብ መጀመሪያ መሳሪያ ገብተዋል ተብሏል። መሳሪያ ገብቶ ተከፋፍሏል። አሁን ስልጠና ዘዴዎች፣ እርስ በራስ ማጋጨት፣ እርስ በራስ ማደማመጥ፣ ከዛ በኋላ ማለት ነው ዶክተር አብይ ራሱ ከዚህ በኋላ ዝምታ ከዚህ በኋላ አያስችለንም፣ እርምጃ እንወስዳለን ሲል ደግሞ የራሱ የሊቀ ሰይጣን ወያኔ የጸጥታ ኃይሎች ደግሞ አሉ። በድሮ መነጽራቸው ብቻ የሚያዩ። እነዚህ ልክ ጸጥታ ለማስከበር ሰላማዊ ሰልፍ በሚደረግበት ሰዓት፣ ህዝባዊ አመፅ በሚደረግበት ሰዓት ላይ መሀል ላይ ገብቶ ተው ተው ሳይሆን ሰላም ይኸውልህ እንትን ህግ ለማስከበር ልክ አማራና ኦሮሞ በግራና ቀኝ ሆኖ ወደ ሰማይ ሲተኩስ የሊቀ ሰይጣን ወያኔ የሚተኩሰው ህዝብ ላይ ነው። ህዝብ ላይ ይተኩሳል፣ ግንባር ግንባሩ ላይ። እንግዲህ ይሄ ስልታቸው ነው። አጋዚ፣ ሁለት አጋዚ እና ሁለት አንድ አማራ፣ አንድ ኦሮሞ አንድ አማራ፣ ሁለቱ መሀል ላይ ከዛ በኋላ ዳርና ዳር ሰው ትእዛዝ ሲሰጣቸው አንድ ላይ አራቱም ወደ ሰማይ ተኩሱ ይላል። ትእዛዝ ሲሰጣቸው ግን ለሊቀ ሰይጣን ወያኔ ደግሞ ትእዛዝ የሚሰጠው በምስጢር አንተ ህዝብ ላይ ተኩስ ይባላል። አንተ ዝም ብለህ ግደለው ይባላል። የማያዳግም ስጉምቲ ይባላል። እንግዲህ የሚሉት በትግርኛ ስጉምቲ ይላል። ስጉምቲ እርምጃ መውሰድ አለበት ይላል። ስጉምቲ እርምጃ መወሰድ አለበት ይላል። በትግርኛ ነው የሚያዘው። እኔ ስለማውቃቸው ነው። እኔ በደንብ አድርጌ እንትን ጀነራሎቹ ትእዛዝ ስጉምቲ እርምጃ መውሰድ አለብህ ይላል። በዚህ አይነት ይሄ እርምጃ ሲወሰድ ዶክተር አብይ አምባገነን ነው፣ ያ ግድያ የሚደረገው አሰቃቂ ግድያ አምባገነን ሆነ ብለህ ራስህ ፌስቡክ ላይ ትገለበጥና ይሄ እያልክ ማለት የመጨረሻ ዘመቻ ትከፍትበታለህ ዶክተር አብይ ላይ። አሁንም ራሱ በራሱ ማለት ነው አንድ ፕሮፓጋንዳ ተጀምሯል። ከ1000 በላይ የፌስቡክ ሰራዊት ተለቆ ዶክተር አብይን ጥላቻ ብቻ የሚለቅ ተለቆላል። ሁሉም ይሄ አስጠላኝ ምናምን አንድ አይነት ጽሁፍ፣ አንድ አይነት comment እየተሰጣቸው ይሄ ነገር ስራ ተጀምሯል። ስለዚህ አሁን ምንድን ነው አላማው? አላማው እንግዲህ ዶክተር አብይ ይኸውልህ ትዕዛዝ በሚሰጥ እርምጃ መወሰድ አለበት ሲል አጋዚ መሀል ላይ ገብቶ ማለት ነው እንዳለ ማለት ግንባር ግንባሩን ይላል። ከአማራና ኦሮሞ ወደ ላይ ሰማይ ይተኩሳል። ይሄ በሚሆንበት ሰዓት ላይ አምባገነንነት ይሄዳል ማለት ነው። ዶክተር አብይ ሳይወድ በግዱ ራሳቸው ገለው ራሳቸው ይኸውልህ አሰቃቂ እርምጃ ወስደው አምባገነን ሆነ ብለው አደባባይ ላይ ይናገራሉ ማለት ነው። ይሄ ነው እንግዲህ አሁን ያለው ስራ ማለት ነው። ስለዚህ አሁን የደቡብ ክልል የጸጥታ ኃይሉ ምን ማድረግ አለበት? እውነት የደቡብ ክልል እኔ የለውጥ አካል ነኝ ካለ ፍንጭ ሰጥተናል። ዘር ነገዱ የሊቀ ሰይጣን ወያኔ የሆነ ወርቅ ቤት ያላቸው፣ ሆቴል ቤት ያላቸው፣ ሱፐርማርኬት፣ ቡቲክ፣ ሁሉ ነገር ያላቸው፣ ግሮሰሪ ያላቸው እነዚህ ጠቅላላ ወደ መቀሌ የሄዱበትን ሰዓት ጊዜ ማወቅ፣ ያንን ማወቅ ትችላለህ። በ plane የሄዱበት በ plane ሂደዋል። የ plane ቀኑ ስንት መቼ ነው የተቆረጠው? ከሐዋሳ ሲነሱ መቼ ነው? አንድ ቀን ነው። በእርግጠኝነት አብዛኛዎቹ በአንድ ቀን የተሳፈሩበት ሰዓት አለ። ስለዚህ በዛ በ plane የተሳፈሩበት፣ ከሐዋሳ በ plane የተሳፈሩበት ያንን ማውጣት ይችላል። ምክንያቱም መቀሌ ድረስ ሂዶ መመሪያ ወስዶ ስልጠና ወስዶ ነው የተመለሱት። ሁለተኛ ጸጥታ ኃይሉ ማጣራት ያለበት አንድ ነገር አለ። እያንዳንዱ አካባቢ ላይ ከሐዋሳ ከአካባቢ ከሁሉም ቦታ ላይ እንግዲህ ከአርባ ምንጭ ሁላ ነው ከሁሉም ቦታ ላይ ነው የሄዱት። እነዚህ እያንዳንዱ ላይ ስንት ሰዓት ነው የሄዱት? መቼ ነበሩ? ይሄን 2 ሳምንት ነበሩ ወይ አልነበሩም የሚለውን ማጣራት ዘመቻ ማድረግ አለበት። ከዛ በኋላ የት ሄድክ ብሎ የደቡብ ክልል ጸጥታ ኃይል በስነ ስርዓት በ plane የተሳፈሩበት ሰዓቱ አለ፣ ቀኑ አለ፣ ትኬት የሚቆረጥበት ሁሉ ነገር አለ። በአንድ ቀን ሊሳፈሩ ቻለ የሚለው investigation ማድረግ አለበት። Investigation ማድረግ አለበት። ከዛ በኋላ እነዚህ የሊቀ ሰይጣን ወያኔ ወርቅ ቤት፣ ግሮሰሪ፣ ቡቲክ ሁሉ ንግድ ላይ የተሰማሩ እነዚህ ሁሉ ከማን ጋር ነው ግንኙነት የሚያደርጉት የሚለውን investigation የበለጠ መጨመር አለበት። ግንኙነታቸው እያንዳንዱ እግር በእግር እየተከታተለ ወንጀልን አስቀድሞ መከላከል ካለበት ይሄንን ማድረግ አለበት። እነዚህ ሰዎች መሳሪያ መጀመሪያ መግባቱን እኛ ራሳችን አረጋግጠናል። ከአሁን በፊት ስንቴ ተናግረናል። አሁን የመሳሪያ እጥረት የለም ደቡብ ክልል ላይ እርስ በራስ ማጋጨት ይሄ አይደለም። ገንዘብ የሚበትን አካል የሚያደራጅና የሚንትን የሚል ሰንሰለቱን ከእንደገና የሚያስቀጥል አካል ነው። ስለዚህ ይህንን እነዚህ ደግሞ ኃላፊነት ወስደዋል። ስለዚህ ይኸውልህ ትኬት የተሳፈሩበት መቼ መቼ ቀን ነው? 2 ሳምንት የት ሄደው ነበር? የት ነው መቀሌ? እንዴት ሁላችሁም አንድ ሰዓት ለአንድ ጊዜ ልትሄዱ ቻላችሁ? ይሄ investigation ተደርጎ ቀጥታ የጸጥታ ኃይሉ ማወቁን እና እንደምትከታተሏቸው ማወቅ አለባችሁ። በቃ በግልጽ እና የምትሰሩትን ስራ already አውቀናል ብትሉ ወንጀልን ተከላከላቸው ማለት አይሰሩም ማለት ነው። ወንጀልን አይሰሩም ማለት ነው። በቃ ወንጀል እንዳይሰሩ አረጋችሁ ማለት ነው። አንድ ሰው እኮ ስታቅበት፣ ሌባ ከሆነ ስታቅበት ከነገርከው በቃ አይሰራም፣ አይሰርቅም። ይሄንን ነው ማድረግ ያለበት። እውነት የደቡብ ክልል የጸጥታው ኃይል ከለውጡ አካል ጋር ነኝ እኔ ለውጥ እፈልጋለሁ የሚል ከሆነ ይሄንን መስራት አለበት። ብልጭ አድርገን ነግረናል። ወንጀል እንዴት መከላከል እንዳለብህ ሰዓቱን በ plane አንድ ጊዜ መውጣታቸውን ከሐዋሳ ላይ ከአርባ ምንጭ ላይ ሁሉ ነገር ነግረናል። ይሄንን ነው። ይሄን ማድረግ የምችሉ ከሆነ አድርጉ። ይሄንም አናደርግም ካላችሁ ደግሞ ጨው ወይ ለራስህ ስትል ጣፍጥ። እናንተ የለውጥ አካል ያላችሁ ማለት ነው። ይሄንን ነው የምላችሁ። ወደ ሁለተኛ ርዕስ እንግባላችሁ። ወደ ሁለተኛ ርዕስ እንግባላችሁና ሰዓቱን ቶሎ ቶሎ ቆጥበን እንወጣለን። አንደኛው ሌላ ረጅም ሰዓት ስላለው ማለት ነው። የአማራው ጽሁፍም ስላለው የአማራ ጉዳይ ጽሁፍም ትንሽ ጽሁፍም አለችው። ሁለተኛ ኢሉባቦር ክፍለ ሀገር የከሰል ማዕድን ትልቁ የኢኮኖሚ መገኛ የሆነው የአካባቢ ሕዝብ ተጠቃሚ ያለመሆናቸው ዝምታው ከልክ በላይ መሆኑ እኔ የሚገርመኝ እንግዲህ industrial park አላችሁ። የተለያየ ቦታ ላይ ለማ መገርሳ ስትመርቅ እናያለን። ኢሉባቦር ላይ አስራ ምናምን ዓመት ሙሉ ስትዘርፉን ውሊቀ ሴጣን ወያኔ እንዲዘርፍ ማለት ኦፒዲዮ ከፍቶ ያን ሁላ ነገር ስታስደርጉ አንድ ሆስፒታል አልሰራችሁ። አንድ ሆስፒታል በቀዳማዊ ኃይለ ሥላሴ ጊዜ የተሰራ ሆስፒታል ደርግ መጥቶ አሻሽሎት ሜሽን ኢንፎርሜሽን አስገብቶ ሌላ ማለት እዛው ሆስፒታል ውስጥ ሌላ ቢልዲንግ የሰራ፣ ከዛ ውጭ አንድ ክፍለ ሀገር ላይ አንድ ሆስፒታል አለ? አንድ። ከዛ በኋላ ደግሞ ደርግ መጣና በደሌ ቢራ ፋብሪካ ከፈተ። ምን አለ? መንገድ የለ፣ ፒስታ ነው። እናቶቻችን ለመውለድ ስቃይ መከራ በረንዳ ላይ የሚወልዱ አሉ፣ ሆስፒታል ሳይደርሱ መኪና እየተንገጫገጨ፣ ፒስታ ለመኪና ከፍ ዝቅ እያለ እየተንገጫገጨ በቃ አላስፈላጊ አወላለድ የሚወልዱ አሉ። ስቃይ መከራ ያዩ አሉ። እኛ ጋር እኮ መኪና ይኸውልህ፣ መኪና ደጃችን ቤታችን ኩሽና እንዳንሰራ እንኳን የታገርንበት እናናቅም እንዴ? መኪና ደጃችን ያልኩት እኮ መኪና የኦሮሞ ህዝብ አይደለም እኮ፣ መኪና ደጁ ቤቱ ኩሽና የኦሮሞ ህዝብ አይደለም። እውነቱን እንነጋገር ካለ እንፈራረጥ ከተባለ የሌላው አካባቢ ነው። እስከሰራ ድረስ የራሱ ነው። ግን ለምንድን ነው ቤት የማይሰሩት የሚለው ጥያቄ ይገርመኛል። በጣም ብዙ መኪና አላቸው። ካቸማሊ፣ አይሱዙ፣ FSR ምናምን ሁሉ መኪና ደጁ ቤቱ ኩሽና። እንዴ ምንድን ነው እሱ? እስካገኘህበት ድረስ፣ እስከለፋበት ድረስ፣ ሀብት እስካገኘህበት ድረስ፣ ልጆች እስከተወለዱ ድረስ ምን አለበት ቤት ብትሰራ? ምን አለበት ከተማ ብታሳድጉ? አንዳንዴ ግርም ይለኛል። ነገሮች ወዳልተፈለገ አቅጣጫ ትውሰዱ። ህዝቡ ዝምታ በዛ። በቃ ጋዝ ጋዝ እያለው ነው። ከሰል ማዕድኑ ያን ሁላ ሀብት ሲዘረፍ ምስል ከሜቴክ እንኳን፣ ሜቴክ ከሱ እንኳን ማለት ነው የአሁኑ አዲሱ አመራር ኦህዴድ ውሉን ቀዶ ለተጠያቂነቱና ወይም ደግሞ ማለት ነው ውሉን ቀዶ ከሜቴክ ላይ ውሉን ቀዶ ለኦሮሚያ መንግስት እንኳን አላስረከበ። እናንተማ ምን አለባችሁ? እንደ አማራና ኦሮሞን ለማጋጨት ወደኛ ትመጣላችሁ፣ ወደኛ አካባቢ ወደ ኢሉባቡር ትመጣላችሁ ለፖለቲካ ፍጆታችሁ። አማራና ኦሮሞ ለማጋጨት እያንዳንዱ ለወጣቱ ትውልድ ብር ትከፍላለህ፣ ኃይለኛ ብር። ከዛ በኋላ ኦሮሞና አማራን ለማጋጨት እኛ ጋር ለራሳችሁ ፖለቲካ ፍጆታ። እሺ፣ ለሌላው ደግሞ ለሌላው ፍራቻ ደግሞ ሌላ እኛ ዝምተኛ ነና። ለሌላው ደግሞ ኢንዱስትሪያል ፓርክ፣ የተለያዩ ነገሮች፣ ወጣቱ ሚንት መዝናኛ ገንዘብ የሚያገኝበት የብድር የምናምን ሁሉ ነገር ታደርጋለች። እሺ እኛስ ዝምታ አልበዛ? የኛ አካባቢ ዝምታ አልበዛ? ዝምታው በዛል። ዝምታው ሲበዛ ደግሞ ያ ህዝብ ሲነሳ ማለት አይኔ ለአፈር ይላል። አይኔ ለአፈር። እኛ ማለት ከዚህ በኋላ ትዕግስታችን እያለቀ ነው። አንድ ቀን ትዕግስታችን አለ። ቅስቀሳው የከፋ ዝምታ የበዛበት ህዝብ አንድ ቀን ሲነሳ የሚያደርገውን አያውቅም። ቢበቃ ለህዝብ የዚህ ህዝብ ስቃይ ይበዛል፣ በዝቷል። ገባ? እዚያ አካባቢው ላይ ያላችሁ መኪናው FSR፣ ካቸማሊ፣ ዩሮ ትራከር ምናምን ያላችሁ ቡና ንግድ ላይ አዎ ተሰማሩ። አብረን ያደግነው አብረን የተወለድነው ልክ ነው። በቃ እናንተም ከተማውን አልሙት። ቤታችሁ ኩሽና፣ ደጃችሁ ከተማ እንትን መኪና። እንዴት ነው እኛን ትጠራጠራላችሁ? የኦሮሞ ህዝብ እዛ አካባቢ ያለውን ትጠራጠራለህ? ትጠራጠራለህ? ኢሉባቦር ማለት አማራና ኦሮሞ፣ በተለይ አማራ እንኳን እንደው ይሰራል። እንደው አይቻ እኔ እንደው እኛ ከተማ ጋሽ ወርቁ ቤት በጣም ጋሽ ወርቁ ይባላሉ፣ ወርቁ ይባላል፣ ወርቁ ዋሚ ይባላል። በጣም ትልቅ ቪላ ቤት ነው ያለው። እንደው የአማራ እንኳን እንትን ሌሎቻችሁ ዘርን ለመጥራት አይደለም፣ ሌሎቻችሁ አላችሁ። እንደው አማራ እንኳን አይጠይቅም። ምክንያቱም ጎጃሜ ሰፈር የሚባል አለ፣ ትላልቅ እንትን ቆንጆ ቆንጆ ቤት ሰራ አለ። እንደው ሌሎቻችሁ እንደው በደሌም ብንሄድ ጣና ሆቴል አለ፣ ትልቅ ትልቅ ሆቴል አለ፣ መነሻና መድረሻ ትላልቅ ሆቴል ትላልቅ ሆቴል አለ የአማራው። ሌሎቻችሁ ከኛ ጋር አድጋችሁ ከኛ ጋር ተወልዳችሁ ቤታችሁ ፊት ለፊት ላይ ዩሮ ትራከር፣ ቤታችሁ ፊት ለፊት ላይ FSR የሌለ ሀብት የላችሁም። ደጃችሁ ቤታችሁ ግን ኩሽና ነው። ይበቃል። ከዚህ በኋላ እናንተም ከተማውን አሳድጉት። ሀብቱ የእናንተው ነው። ገባችሁ? ጥርጣሬና በጥርጣሬ ከዚህ በኋላ ማለት ነው እራሳችሁ ማለት ነው እናንተ የቅድመ የተወለዳችሁበት ቦታ ስታለሙ እዚህ ጋር ደግሞ ማለት ነው ከህዝቡ ጋር ተመሳስላችሁ ቤታችሁ ኩሽና አድርጋችሁ የምትኖሩ፣ ደጃችሁ ደግሞ መኪና አለ፣ ዩሮ ትራክ አለ። ይሄ ነገር ወደ መጥፎ ነገር ይወስዳል። ጥንቃቄ አድርጉ። ሰዎች ተስማምተው ምን ብለው እየተቻቻሉ ነው መኖር ያለባቸው። ይሄንን ነው የምንነግረው ለህዝቡ ደግሞ ይሄንን ነው የምንነግረው። እኔ እውነትን ከመጋፈጥ ወደኋላ አልልም። ይሄንን እየነገርኳችሁ ነው የምሄድ። ስለዚህ ይሄንን ነው። ለማ መገርሳ ደግሞ ኦፒዲኦ ማለት ነው። ኦፒዲኦ የሚባለው ድርጅት ለኢሉባቦር አንድ ጠብታ ያልሰራ ሰው የለም። በነገራችን ላይ ይኸውልህ ዘር ነገድ ውስጥ አልገባም። ኦፒዲኦ ውስጥ ኢሉባቦር ውስጥ ያለው ኦፒዲኦ አመራር እንዳለ እንተዋወቃለን። ዘር ነገዳችሁን እኛ እናንተ ማለት ነው ከኦሮሞ ባትሆኑም ኦሮሞ ባትሆንም ኦፒዲኦ ውስጥ ያለ ዘር ነገድ ለእኛ መስራት ካልቻላችሁ ከአቅማችሁ በላይ ከሆነ ንገሩን። በቃ ከኛ ውስጥ የተፈጠረ፣ ከኛው አብራክ ውስጥ የተፈጠረ ስለኛ መብት የሚከራከር እንናገራለን፣ እንናገራለን ከኛ ውስጥ የተፈጠረ። ስለዚህ እኛ በዘር ነገዳችሁ አልተከራከርንም። አብረን ያደግነው፣ አብረን ነው እንትን ያለው፣ አብረን የተጫወትነው። እዛ ጋር ኦፒዲኦ ስገቡ እኛ ጋር አልከፋንም፣ አልቆጨንም። እናንተ አሁን ቢሆን ስማችሁ መናገር አንፈልግም። ጥሩ ነገርም ሰርታችኋል። ገባችሁ? ግን ትግሬ ቢሆን ኖሮ አንፋታውም። ይሄንን ታውቃላችሁ። አሁንም ቢሆን እናከብራችኋለን። እናንተ ልታዘዟቸው ማይችሉ ከሆነ ከላይ ያሉት በቃ ንገሩን። እኛ እንዴት አድርገን መፍትሄ እናግራለን። ይሄንን ነው የምንላችሁ። ከዛ ውጭ ሌላ ነገር የምንላችሁ ነገር የለንም። ገባችሁ? ይሄንን ነው የምንላችሁ። ይሄ መጨረሻ መልእክቴ አዲሱ አረጋ ነው። አዲሱ አረጋ ከኢሉባቦር ውስጥ ተፈጥረህ ለሁሉም ነገር የምትናገር ሰውዬ ለሀገር ለተወለድክበት አካባቢ ምንድን ነው የሰራው? ምንድን ነው ያንተ የሰራው? እንግዲህ ጮራ ቅድሜ ይኸውልህ ቤተሰብ የወለዱ በልጅነት ዶረኒ ውስጥ በልጅነት ሄድክና መቱ ላይ አደግክ። መቱ ላይ ነው ያደግከው። ያው የመቱ ልጅ ማለት ነው። የመቱ ልጅ ማለት ለኢሉባቦር ምንድን ነው የሰራው? ምንድን ነው የሰራው? አንድ ነገር ሰርታ አንድ ነገር ወጪ ላይ ትወጣና በጣም ብዙ ነገር አካባቢ ላይ ያለው ማዕድን ከሜቴክ እንኳን የተፈራረመው ውል አስቆመ ምን ብለህ አካባቢ ህዝብ እንዲጠቀምና የአካባቢ ህዝብ ተጠቃሚ እንዲሆን ያላረክነ አዲሱ አረጋ፣ እኔ እውነቴን ነው የምልህ፣ እኔ ልወቅሳችሁ አይደለም። ለአካባቢ ህዝብ እንኳን ያለው ያንን ህዝብ ወክላለሁ ብለህ ነው፣ ያንን ህዝብ ወክለህ ነው ፓርላማ ላይም የተቀመጥከው። እንዴት ነው እኛን የምትወክለው? እንዴት ትወክለናል? በዚህ ለውጥ ጊዜ እንኳን የተለያየ ቦታ ላይ እንግዲህ የፋብሪካ parking እየተሰራ ነው ያለው። ምን እንግዲህ industrial park እየተሰራ ነው ያለው በተለያዩ ቦታ ላይ። Industrial park ኦሮሚያ ላይ የተለያዩ ቦታ ላይ የት ነው ያለው? ከሰል ማዕድን የዘረፋችሁት ማን የትኛው ኦሮሚያ ክልል ላይ ነው እንደ ኢሉባቡር የዘረፋችሁት? የትኛው ክልል ነው? እንግዲህ ወርቅ ማዕድን ካልሆነ በስተቀር የትኛው ኦሮሚያ ላይ ነው እንደ ኢሉባቡር የዘረፋችሁት? ቡናው፣ ጤፉ፣ ምኑ ምኑ እናንተ ያልዘረፋችሁ ነገር አለ? ይሄንን ነው የምንላችሁ። ይኸውልህ ይሄ ዝምታ ህዝብ ከዚህ በኋላ ትዕግስቱ አልቋል። ይኸውልህ ብልጭታ ነው እየነገርኩህ ያለሁት። ስለዚህ ብልጭታ ነው ይሄ ህዝብ ከዚህ በኋላ ይበቃዋል። በተለይ በተለይ ከዚህ በኋላ ይኸውልህ መንገድ ይስተካከል፣ ሆስፒታል ይሰራ። ሆስፒታል መሰራት ያለበት በደሌ ላይ ነው። በደሌ ላይ መሰራት ያለበት ለደንቢ፣ ለገቺ፣ ለጮራ፣ ለዴጋ፣ ለጮራ፣ ለገቺና ለደንቢ፣ ለበደሌ ከተማ ሆስፒታል እዛ ላይ ይበቃል። እኛ ሌላ ሆስፒታል አንፈልግም። ያዮ ኡሩሙ፣ አልጌ ምናምን እሱ ደግሞ ማለት ነው እዛው መቱ ላይ አንድ ሆስፒታል ከጎሬ ጋር ምናምን ሆኖ አንድ ሆስፒታል አልጌ አለ፣ አልጌ አለ፣ ዳሪሞ አለ፣ ዳሪሞ አለ፣ አልጌ፣ ዳሪሞ፣ ምንድን ነው አንድ ከተማ ደግሞ አለች፣ አንድ ትንሽ ከተማ ረሳኋት። ከዛ እንትን ያዮ አለ፣ ኡሩሙ አለ፣ መቱ አለ፣ በቾ አለ፣ እነ ቡሬ አሉ። በጣም እሱ ራሱ በጣም ሁለት ሆስፒታል ያስፈልጋል። To be honest ሌላ ሆስፒታል ያስፈልጋል። እንትን መቱ አካባቢ ላይ፣ መቱ አካባቢ ላይ ሌላ ሆስፒታል ያስፈልጋል። እራሱ ጎሬ በቃ ጎሬ ከተማ ላይ ለምን አይደረግም? ለምን አይደረግም እንዴ? ጎሬ ከተማ እኮ ማለት የኢትዮጵያ ዋና ከተማ ነበረች ይላል እኮ ታሪክ ወደ ኋላ ካነበብ ታሪካዊ ከተማ ነበረች። ገባ? ቀዳማዊ ኃይለ ሥላሴ ጊዜ ማለት ነው።
የቀዳማዊ ኃይለ ሥላሴ ወታደር መጨረሻ ላይ መጥቶ ኢሉባቦር እንትን ዋና ከተማ ያደረገው መጨረሻ ላይ በጣሊያን ሽንፈት ጣሊያን ጋር ሲዋጋ ነበረች። እዛ ላይ አድርጉ። ይሄንን ብሎ ሁለት ሆስፒታል ያስፈልጋል። ይሄንን እየነገራችሁ thank you so much። ሁለተኛው ርዕስ በዚሁ እንትን እንላለን። ሆስፒታል ዋና ችግራችን ሆስፒታል ነው። የምትዘርፉን በራሳችን ከራሳችን ውስጥ በዘረፋችሁት በቃ እውነት ኦፒዲኦ ለኦሮሞ ቁሜያለሁ የምትል ከሆነ እስቲ ያሳየን። ያለበለዚያ ያንተ ድስቁር ያንተ ከእንደኛ ለአንተ ነው የቆምነው። ድስቁራችሁ ተረት ተረታችሁ በቃን፣ እኛ ሰለቸን። ገባ ሰልችት ነው ያለኝ ስልችት። ይህ የሆነ ሲመራ የሚታይ የሚዳሰስ ነገር የለ እና ታዲያ ምን ላድርግ? ከዚህ በኋላ እኛ አትዋሹን፣ በቃ እየበቃን ነው። ገባች? ይሄን ነው የምለው። ከዚህ በኋላ ለቅስቀሳ ደግሞ ወደ ኋላ እንደማንል እየነገርናችሁ ነው። ትዕግስትም ራሱ ልክ አለው እንላለን። ሶስተኛ ላይ እንገባ እንግዲህ ሶስተኛ ላይ ርዕሳችሁ የሁላችንም የሚመለከት ነው። ወደ ሶስተኛ ርዕስ እንግባ። የለውጡ መሪ የሆኑ ዶክተር አብይ አህመድ፣ ደመቀ መኮንን፣ ለማ መገርሳ፣ ገዱ አንዳርጋቸው ለዚህ መሪነት የበቃችሁት በቄሮ በፋኖ መስዋዕትነት የመጣው ለውጥ እውቅና ያለመስጠታችሁ ወዳልተፈለገ አቅጣጫ ሄደው ከቁጥጥር ውጪ ከመውጣቱ በፊት እውቅና በመስጠት መስዋዕትነት የከፈሉትን ማረጋጋት ያለባችሁ መሆኑ። እስቲ እዚህ ጋር የዲያስፖራው ትንሽ ለየት አድርገን እንበው። Okay፣ እዚህ ጋር ቆይ እስቲ ይሄኛውን የእንትን የእነ ዶክተር አብይ ብቻ ላይ ብቻ እንለየው እስቲ። Okay፣ እነ ዶክተር አብይ፣ ለማ መገርሳ ዛሬ ማለት ነው። ዛሬ ዶክተር አብይ አንተ ማለት ከምንም ሳትን ይኸውልህ ከምንም ሳትል በአንድ እንግዲህ በ8 ወር ውስጥ ባልተጠበቀ ሁኔታ ጠቅላይ ሚኒስቴር የሆንክ ሰው ነህ። ማንም ሰው ባልገመተበት ከየት መጣ ከየት ባልተባለበት በ8 ወር ውስጥ ጠቅላይ ሚኒስቴር የሆንክ ሰው ነህ። እንግዲህ ማን ያውቃል? የዛሬ 7 8 ወር እንደው ዶክተር አብይን የሚያውቅ ሰው አለ የሚለኝ ሰው አለ? ዶክተር አብይን አውቀዋለሁ የዛሬ 8 ሰው የሚለኝ ሰው አለ አለ ወይ? እናቴ ትሙት፣ ሁላችሁም አይናችሁን በጨው አጥባችሁ አለ ካላላችሁ በስተቀር የለም። እውነቱ ይሄ ነው። እነ ለማ መገርሳ ሁላችሁም ማለት ደመቀ መኮንን፣ ገዱ አንዳርጋቸው ሁላችሁም ማለት አደጋው መጥቷል። ለአደጋው መምጣቱ ደግሞ ወሊ ይኸውልህ በቀደም አምቦ ላይ የተደረገው ሂዱና ቪዲዮን እዩ። ይሄ ነው እውነቱ። ሁለተኛ ወሊሶ ላይ፣ ለቀምት ላይ፣ ደምቢዶሎ ላይ፣ ግምቢ ላይ እየተደረገ ያለ፣ ሀረር ላይ፣ ጪሮ እነ ጪሮ አካባቢ፣ በዴሳ፣ ሂርና አካባቢ እየተደረገ ያለውን ሂዱና ገምግሙት፣ እንዴት እያርጎመጎመ እንደሆነ። ሂድና ደግሞ አርሲ ላይ እንዴት እያርጎመጎመ እንደሆነ። ማርጎምጎም ብቻ አይደለም፣ ጉሙ ይኸውልህ ዝናቡ መጥቷል። ጉሙ እንዳለ ታይቷል። ጉሙ እንዳለ ታይቷል። ይዞሽም ሊሄድ ይችላል። ጉሙ ጠልለዋል። ዝናቡ ሊወርድልህ ተዘጋጅቶልሃል። እኔ እዚህ ጋር ሌሊቱን ሙሉ 3 ቀን የተጨቃጨቅንበት ነው። 3 ቀን የተጨቃጨቅንበት ነው ከቄሮ ወጣቶች ጋር በጣም የተጨቃጨቅንበት። አይ ቶሎሳኤ ኢትዮጵያዊነትህን አክብረንልሃል፣ ኢትዮጵያዊነትህን አክብረንልሃል። እኛ ተጨፍልቀን ይላሉ። እኛ ተጨፍልቀን፣ እኛ ሞተንበት፣ እኛ ደምተንበት፣ እኛ መስዋዕት ሆነንበት፣ እኛ ትግላችን ተጨፍልቆ ዛሬ ላይ የህሊና ጸሎት ለወንድሞቻችን የማይል እንዴት አድርገን ነው ተቀምጠን የምናየው? እኛ የታገልነው አንድ ለህሊና ጸሎት ለወንድሞቻችን ለማይሉት ነው ወይ ነው እያሉት። Okay፣ እንዴት ነው ይሄ ነገር? አሁን ህዝባዊ አመፅ ከወጣችሁ፣ ተቃውሞ ከወጣችሁ ችግር አለ። ቄሮዎችን ስነግራችሁ ምንድን ነው ችግሩ? ወያኔ ይፈልጋል የእናንተ ተቃውሞ መውጣት። ይሄን ነገር አስመልክታችሁ ተቃውሞ መውጣት። ከዛ በኋላ ግንባር ግንባር ይላል። ይሄ ነገር ደግሞ ግንባር ሲል ደም መቼም ታውቃለህ፣ ደም ስታይ ወንድምህ ሲሞት የበለጠ ወደ ተቃውሞ የበለጠ እያሰፋችሁ ትሄዳላችሁ። የተለያየ ከተማ እየሰፋ ይሄዳል። ይሄ ሲሄድ ደግሞ በጣም ችግር ይመጣል ብዬ ጠየቁ።
እና ምን እንድናደርግ ትፈልጋለህ? ይሄማ እንደሆነ ወያኔ እንደሚጠቀም እናውቃለን። መሀል ላይ ገብቶ እንደሚገልና ወያኔ እናውቃለን ስልቱን። እኔ ከአሁን በፊት ሳስተምር ነበር ቄሮን። በዚህ ቦታ ላይ፣ እዚህ ቦታ ላይ ማታ መጥቶ አፈሳ ያደርጋል። ሁሉም መረጃ በውስጥ ውስጥ እንለዋወጥ ነበር። ከዛ በኋላ ነው እንደው እነሱ በሌሉበት ቦታ ላይ ቄሮ ሄዶ ቄሮ ቤቶች ሲፈተሹ እነሱ የሉም። ከዛ በኋላ በጣም እየተማመን አብረን መስራት ጀመርነው። አሁን ጥያቄ በጣም በዛብኝ። ቶሎሳ፣ ያንተን ኢትዮጵያዊነት፣ ያንተ አንድነት እኛ መብትህ ነው ብለን ተቀብለን አንድ ቀን አንተ ላይ ተቃውሞ ሳናነሳ፣ አንድ ቀን አንተ ላይ ተቀያሜ ሳናነሳ በችግራችን ሰዓት ፕሮቴክት አድርገህናል። እንዳንያዝ ሁሉ ነገር ከኛ ጋር ሆናል። ከኛ ጋር አልቅሳል። ስሞት ምን ብል አንተ ጋር ትንሽ የምንጠላው እውነቱን ነው የምነግራችሁ። እቺ አረንጓዴ ቢጫ ቀይ ሁኛ ሁሌ እንትን ያናደናል። ምክንያቱም ይሄ ባንዲራ እየተጫነብን ይመስለናል። እንዴት ነው ይሄ ነገር? በዚህ ጉዳይ ላይ በጣም ብዙ ተከራክረናል። አይደለም፣ አሁን ስለ ባንዲራው የምናነሳበት አይደለም። ያንተ የኢትዮጵያዊነት ባንዲራን ሁሉ ነገር አክብረንልሃል። ግን እዚህ ጋር ማለት ነው እኛ ከአንድ ቤት ውስጥ ሁለት ወጣቶች ሞተን፣ ሶስትና ሶስት እህቶች ሞተው፣ እርጉዞች ሞተው፣ ሁሉ ሞተው ዛሬ ላይ እነ ዶክተር አብይ እነሱ ስልጣን መምጣታቸው፣ ለነሱ እንኳን ስልጣን መምጣታቸው፣ እነሱ እንኳን ይሄን ረስተውት ዛሬ ለኛ እውቅና ለመስጠታቸው ለማ መገርሳም ዶክተር አብይም ገዱ አንዳርጋቸው አንድ ሰው ግን እውቅና ሰጥቶናል አለ። እውነቱን ለመናገር ቄሮ እንደዚህ ናል። አንድ ሰው አምቦ ላይ መጥቶ እውቅና ሰጥቶናል። እሱ ማን ነው? ደመቀ መኮንን አምቦ ስቴዲየም ላይ ገብቶ ቄሮ ቄሮ ቴንክ ዩ ነው ያለን። ያችን ቃላት አንረሳም ነው ያለው። ይሄንን ነው እያሉ ያሉት። እዚህ ጋር ፋኖዎችንም ጠይቅናቸው ደምተንበታል። እኔ የኦሮሞ ደም ደሜ ነው ብዬም ተመልቻለሁ። ስቃይ መከራም አይቻለሁ፣ ተገድያለሁ። እኛ ራሳችን ማለት ተጨፍልቀናል። ለምንድን ነው የህሊና ጸሎት የማያረጉት? እኛ ለሞት ነው ነው የሚለው። ውሸት እየተደበቀ ማለት ነው። ሌላ ዲስኩር ጥሩ አይደለም ዶክተር አብይ፣ ጥሩ አይደለም ለማ መገርሳ፣ ጥሩ አይደለም ደመቀ መኮንን፣ ጥሩ አይደለም ገዱ አንዳርጋቸው። እነዚህ ወጣቶች ሞተው ነው እናንተ ዛሬ ላይ ማለት ስልጣኑን የጨበጣችሁት፣ መንበረ ስልጣኑን የጨበራችሁትና ወያኔ አፈር ላይ ተቀበረው ነገ ተጠያቂ ትሆናላችሁ። እነዚህ ወጣቶች እናንተን አምጥተው እናንተ ቴንክ ዩ ያላላችሁት ነገ እናንተንም ማለት ነው ይነሳባል። በዛ ወያኔ ይገባና ይገላቸዋል። ከዛ በኋላ አስታራቂ ሆኖ ደግሞ ይመጣል። ከዛ በኋላ የበለጠ እናንተ ላይ ተቃውሞ እንዲቀጥል ይደረጋል። እናንተ እነሱን ይገላል፣ ወጣቱን ይገላል። ከዛ በኋላ አንተ ላይ ተቃውሞ ይነሳል። ከዛ አንተ ራስህ ማለት ከቤተ መንግስት እንዳለ እንደዚህ ይጎትታል። ወደ ቀስታ ወያኔ መሳሪያ ይዞ አድፍጦ ነው የተቀመጠው። ስለዚህ ህዝብን የናቀ መንግስት በውሸት ህዝብን ይኸውልህ እንደምታከብሩ አትሁኑ። የሞተ ወጣትን ሳታከብር ህዝብ አከብራለሁ የሚባል ውሸት ነው። ዶክተር አብይ እየነገርኩ ነው። ለማ መገርሳ እየነገርኩ ነው። ደመቀ መኮንን እየነገርኩ ነው። ገዱ አንዳርጋቸው እየነገርኩ ነው። ህዝብ ማለት ወጣቱ ትውልድን ያላከበረ የሞተውን thank you so much መስዋዕት የከፈላቸው ብሎ እውቅና ያልሰጠ መንግስት እየተባልክን ያለው። እኛ ሞተን እውቅና ያልሰጠን እንዴት ነው ህዝብን የሚያከብር የሚባለው እየተባለን ያለው። ስለዚህ እናንተ ከዚህ በኋላ ይሄንን ጥብቅ የሆነ መልእክት እየነገርኳችሁ ነው። ይሄ መልእክት እየነገርኳችሁ ከ10 ቀን በኋላ የሚደረገውና ከ15 ቀን በኋላ ትዕግስቱ እያለቀ ነው። ዳመና መጥቶልሃል እያልኩ ነው። ይሄ ከ15 ቀን በኋላ እኔ ዝም ብዬ ነው የምስቅባችሁ። የሚመጣው ነገር ትችለዋለህ። ዛሬ ላይ እናንተ ይኸውልህ ቱልቱላ ምናምን ይሄ ያበጠ ልባችሁ ያበጠ ያለ እናንተ ውጪ ላይ ያበጠ ይሄ እኔ አለው አለው የምትሉት እዚህ ጋር ኮሜንት ላይ ራሱ እያየ ነው። አዎ ስታየው ግን ያ ዳመናው ዝናብ ሆኖ ስታየው ያን ነበር ወይኔ እንደዚህ ባስተካክለው ነው ትል ነበር። ይሄንን ነው የምለው። ወደ ዲያስፖራው እንሂድ። ይሄንን ነው የምልላችሁ። ከዚህ ውጪ ሌላ ለእናንተ አርታችሁ መልእክት ሰጥቻችኋለሁ። ከዚህ ውጪ ሌላ ነገር አይደለም። ስለዚህ ጨወይ ለራስህ ስትል ጣፍጥ። በየከተማው ላይ በየከተማው ላይ ማለት ነው እራሳችሁን ከወጣችሁ thank you ባትሉ ደመቀ መኮንን በአስተዳደሮች አካባቢ ማለት ልዩ የሆነ ስብሰባ ተደርጎ thank you እየተባለ ወጣቱ ሊነገረው ይገባል። ኦሮሚያ ላይ በየአስተዳደሩ ማለት ታች ላይ ለማ መገርሳ መናገር እንኳን ባይችል ታች ላይ ማለት ሁሉም thank you የሚባለው መልእክት ተስተላልፍ። ይኸውልህ ዶክተር አብይ አንተ ደግሞ ማለት ውጪ ላይ ወጥተህ ምንትን ባትል በእጀ ዙር የምትናገርበትን ዘዴ ፍጠር። ጨወይ ለራስህ ስትል ጣፍጥ። ቀለበት ውስጥ ገብታችኋል። ይሄ ቀለበት ማለት የህዝብ ቀለበት ውስጥ ነው የገባው። ወጣቱ ትውልድ እየሰማኝ ነው። ይሄ ቀለበት ደሙ የተፈሰሰበት ወንድሙ ሞቶ እህቱ ሞቶ ምን ብሎ እናንተን ተቀምጦ የሚያይ የለም። እናንተን ያነገሰው ለዚህ ነው ወይ እያለ እንትን እያለብን ነው። ይሄንን ነው የምለው። እስቲ ወደ ዲያስፖራው ደግሞ እንሂድ። ግብዝ ግብዝ የሆኑት ዲያስፖራዎች ደግሞ አሉ። እነዚህም ራሳቸው እነዚህ ደግሞ እንደው የዲያስፖራው ደግሞ የራሱ ትግል አድርጎ ነው እንደውም የነሱ ደግሞ ይገርማል። Okay፣ እናንተ ግብዝነት ደግሞ እዚህ ጋር ሊቆም ይገባል። እናንተ እንኳን ጥቂቶች ናችሁ፣ ትንሾች ናችሁ እናንተ። እኔ እውነቴን ነው ብላችሁ አንድ ጤፍ እንትን ይሄ የእናንተ ድስኩር ምናምን እኔ በንቀት ነው የማያችሁ። ጤፍ መሬት ላይ እንደመወርወር ነው። ምክንያቱም እናንተ ምንም እንደማታመጡ ስለማቅ ማለት ነው። ግን መልእክት ልንገራችሁ፣ ከዲያስፖራ የገቡት ከ10 በላይ የፖለቲካ ፓርቲ ድርጅቶች ከአሁን በፊት ስብሰባ ላይ ለቄሮ ለፋኖ እውቅና ያልሰጣችሁ ከዚህ በኋላ ለምታደርጉት ህዝባዊ ስብሰባ ላይ ለፋኖ ለቄሮ እውቅና መስጠት ያለባችሁ መሆኑን ልታውቁት ይገባል። ይህ ነጻነት የመጣው እናንተም ወደ ሀገር ልትገቡ የቻላችሁት በነዚህ ወጣቶች መስዋዕትነት መሆኑን መዘንጋት የሌለባችሁ ነው ብለን አስረግጠን ሳይሆን እንደዚህ እያስጋትን እንነግራለን። እንዲህ እየጋትክ ምክንያቱም ጥይት ተኩስ አይደለም የመጣው። ከዲያስፖራ የሄድከው ፖለቲከኛ ጥይት ተኩሰ አንድ ቀበሌ ይዘህ አይደለም። ከዲያስፖራ አንድ ነገር አለ። ግን አንድ ትልቅ ነገር አድርጋችኋል። ለዓለም አቀፍ ማህበረሰብ አስተዋውቃችኋል። አይካድም፣ አይካድም። ለዓለም አቀፍ ማህበረሰብ አስተዋውቃችኋል። ግን አንድ ነገር ጥይት ያልተኮሳችሁ ናችሁ። ይሄ ወጣት ማለት እናንተ ዛሬ ስብሰባ ላይ ወጥታችሁ እውቅና መስጠት ያቃታችሁ፣ ይሄንን ወጣት የጨፈለቃችሁ አንድ ነገር አንድ ጥይት አርሰው አንድ ቀን ወጥተህ እንዲህ አላልክም። ዛሬ ላይ ድስኩር ምናምን አሸሼ ገዳ post ምናምን ቪዲዮ ምናምን share በ share የምታደርገው እናንተ ማለት አንድ ጥይት ያልተኮስ እኔ እናንተ ወደ ሰማይ ጥይት ከተኮሳችሁ እኔ እግዚአብሔርን እኔ ስለት አስገባለሁ። አንድ ቀበሌ ይዘናል ካላችሁ እኔ ስለት አስገባለሁ። አንድ ፖለቲካ ፓርቲ ሁናችሁ ኢትዮጵያ አንድነትን ሰርተን ነው ያላችሁ እኔ ስለት አስገባለሁ። ግን እናንተ ነውርነታችሁ ልክ የራሳችሁ ትግል እንደሆነ ራሳችሁ ያመጣችሁት ህዝባዊ አመፅ እንደሰበካችሁት ህዝባዊ አመፅ እንደመራችሁ እንደዛ አድርጋችሁ ግብዝነታችሁ የራሳችሁ ትግል አድርጋችሁ የቄሮ የፋኖን ትግል ጨፍልቃችሁ የራሳችሁ አድርጋችሁ ማለት ነው። ሌላ ወጣቱን ትውልድ ጨፍልቃችሁ ለማለት በጣም ዋጋ ያስከፍላል። ትልቅ ዋጋ ያስከፍላል። ዋጋ ሲያስከፍል ሌላ ዋጋ ያስከፍላል። ይሄንን እወቅ። ስለዚህ ማለት ጨወይ ለራስህ ስትል ጠፍጥ። ጠዋት ይኸውልህ ልክ ስብሰባ ስትጀምር ለሞቱት ወጣቶች የህሊና ጸሎት እናርግ በል። ካልሆነ ይሄን ከማትችል ከሆነ ደግሞ አንድ ደቂቃም ቢሆን ይኸውልህ thank you so much መስዋዕት ከፍላችሁ ወጣቱ ትውልድ ፋኖ ቄሮ መስዋዕት ከፍላችሁ ይሄንን ትግል ላመጣችሁት እኛም በእናንተ መስዋዕትነት ነው የመጣ ነው የሚለውን እንዳረሳው። አረፋ እየደፈክም ቢሆን ትሰማዋለህ። ገባ? ከዚህ በኋላ ዳመና ብዙ አጥልለዋል። የዳመና ማጥለል በጣም ብዙ ነገሮች ያመጣሉ። ብዙ ነገር ሲመጣ እየሰማኝ ነው። ዶክተር አብይን ወደ አምባገነንነት ትወስደዋለህ። አገሪቷ ወዳልተፈለገች ትሄዳለች እንጂ ማንም ማንም ይኸውልህ ከዚህ በኋላ በባርነት ሌላውን ይኸውልህ ሌላው ጨፍልቀህ የምትሄድበት ሰዓት አይደለም። እኔ ራሴ ይኸውልህ እኔ ራሴ አልተጨፈለኩልህ እኔ ያልተጨፈለኩልህ ልጅ በጥቅም በምን ልጨፈልቀኝ አልቻልኩም። ወጣቱ ትውልድ እንደኔ አይነት የኛ በቃ የኛ generation በእንደዚህ አይነት ነው ያለው። ገባ? ለምሳሌ ይኸው እስቲ ፋኖ የኦሮሞ ደም ደሜ ነው ብሎ 50 ምናምን ሰው በጥይት፣ ይኸውልህ፣ በጥይት ሲርከፈከፍ ዘርማ ሲያላችሁ ዘርማ እኔ እውነቴን ነው የምላችሁ 2 ሳምንት አንድ ሳምንት ነው ወልቂጤ ላይ የሞተው። ስለዚህ እነሱንም thank you በሏቸው። እኔ ምንም አይደለም፣ thank you በሏቸው። ዘርማንም ግን አንድ ሳምንት ነው። የፋኖና የቄሮ ግን 2 ዓመት በላይ በዓለማችን ላይ ረጅሙ ህዝባዊ አመፅ፣ በዓለማችን ላይ ረጅሙ ህዝባዊ አመፅ የቄሮና የፋኖ ነው። የአማራ ወጣት ፋኖ የኦሮሞ ደም ደሜ ነው ብሎ ግንባር ግንባሩን ነው የተተኮሰበት። ገባ? ግንባር ግንባሩን ነው የተተኮሰበት። ቄሮ ጠንቅቆ ያውቃል። ምንም እንኳን እንደ አማራ ወጣት ባይሞትለትም ናዝሬት ላይ ቁጭ ብሎ የአማራ ደም ደሜ ነው ብሎ ናዝሬት ላይ መልሶለታል። ለአማራ ወጣት፣ ለአማራ ወጣት ናዝሬት ላይ ሆኖ የአማራው ደም ደሜ ነው ብሎ መልሶለታል። ግን ምንም አይመጣጠንም ከፋኖ ጋር። ፋኖ በጥይት ነው የተደበደበለት፣ የሞተለት፣ መስዋዕት የከፈለለት ለቄሮ በጥይት ተደብድቦ ነው፣ በጥይት ተገሎ ነው ለቄሮ የሆነው። እንትን ቄሮ ግን አዳማ ላይ የአማራ ደም ደሜ ነው ያለው በቃ በነፃነቱ ሰዓት ነው። አይመጣጠኑም። ባይመጣጠኑም ሁለቱ ማለት ነው ለአመታት መስዋዕት የከፈሉበት ትግል ዛሬ ላይ ማለት ነው አንድ ሻንጣና ምናምን ይዞ የሄደ ቡድን ሊጨፈልቅ አይገባም። Thank you ማለት አለበት። ያ ወጣት ነው እኮ የሚመርጥ። ማን ነው የሚመርጥ? አንተ የሞተልህን ወጣት thank you ያልክ ማን ሊመርጥ ትፈልጋለህ? ማን ነው የሚመርጥ? እናቶች እኮ መስዋዕት የከፈሉበት፣ ዱላ ይዞ የታገሉበት፣ አሮጊቷ ዱላ ይዛ የተዋጋችበት፣ የተጋደለችበት፣ እርጉዟ የተገደለችበት፣ 3 ቀን ውጪ ላይ ያደረችበት። ታዲያ አንተ የትኛው ያንተ ፖለቲካ ነው እንትን ያለው እባክህ መስዋዕት የከፈለው? ማን ነው እባክህ? ማን ነው? ማን ነው? እናንተ የትኛው ፖለቲካ ነው በእናንተ የእናንተ እንትን መስዋዕት የከፈለው? ህዝባዊ አመፅ ሰበክ ምናችሁ ለህዝባዊ እንደው ህዝባዊ አመፅ ለመናገር የምትፈራ ቡድን አልነበራችሁ? ታዲያ እንዴት ነው የወጣቱ ትግል የምጨፈልቀው? How ሊታሰብበት ይገባል። ማንም የሰው እንትን አለ። ይሄንን ነው የምነግራችሁ። የአዲስ አበባ ወጣት የመጨረሻ ነገር የምነግራችሁ ነገር አለ። ስለ አስሮቹ ከ10 በላይ የገባችሁት እንትን የምትሉ ከአሁን በኋላ የምትገባው ለራስህ ስትል ጨው የጣፍጥ። ከዚህ በኋላ ማንም ማንም አይፋታ። ማንም ይኸውልህ የወጣቱ ትግል እኛ ይኸውልህ ከወጣቱ ጋር ነው መስዋዕት የከፈልነው። ለዚህ ለዛሬ ላለነው ቶሎሳ ኢብሳ ላያወቀው ህዝባዊ አመጽ እየሰበከ ነው። እኔ መስዋዕትነት ይሄንን ማለት ለነዚህ ወጣቶች ሁሌም ቢሆን እውነትን ይዤ እጋፈጥላቸዋለሁ። የነዚህ ወጣቶች ትግል እንዳይጨፈለቅ እድሜ ልኬን ቆሜ ማለት ዘብ እሆናለሁ። አረፋ እያስደፈኩም ቢሆን አስውጣሃለሁ። የወጣቱን ትግል በልተህ ምን ብለህ አንተ አንዳንዶቻችሁ ከኢህአፓ ላይ ነበራችሁ፣ ደርግ ላይ እንትን ኢህአፓ ይኸውልህ፣ ደርግ ይኸውልህ ኢህአፓ ላይ ነበራችሁ፣ ወያኔ ላይ ነበራችሁ፣ እዚህ ለውጥ ላይ ነበራችሁ። እናንተ የሁሉንም ፖለቲካ ideology የነበራችሁ ሰዎች ናችሁ። ይሄ እንኳን ማሰብ አቅታችኋል እንዴ? በጉብጭልናችሁ ሰዓት በቃ ከነ ይኸውልህ አልገዛም ባይነት የኔ ትግል ነው፣ እኔ ያመጣሁት ነው፣ እኔ ከኢህአፓ ጀምሬ ነው የታገልኩት። በቃ ጀግንነታችሁ አሁን ደስ ይለኛል። ጀግንነታችሁ ከኢህአፓ ጀምሬ ነው የታገልኩት እኮ። ይሄ ወጣት ትናንትና ይሄ ወጣት ከአንተ በላይ ነው የታገለው። አንተ ከኢህአፓ ጀምረህ ብትታገል ምን ዋጋ አለው? ጊዜን ከንቱን አበላው። ከዚህ በኋላ ምንስ ልትመራ ነው? በአንተ እዚህ ideology በዚህ ወጣቱ ጋር እንዴት ትገናኛለህ? እንዴትስ ትገናኛለህ? እንዴትስ ትመጣጠናለህ? ይሄ ወጣት እኮ ቴክኖሎጂ ዛሬ አይደለም ነገ የወጣውን ቴክኖሎጂ እኮ ነው የሚፈልገው። የእናንተ የነተበ የነቀዘ የነተበ የኢህአፓ ideology ያችሁን አልሸነፍ ባያችሁን ትታችሁ thank you በሉት። Thank you ቄሮ፣ thank you ፋኖ ብለህ ጀምር። ከዛ ውጪ ማንም ሰው አይሰማም። የተወሰነ ቦታ ላይ ትሽከረከራታለህ እንጂ እግርህ ያጥራታል። ይሄንን ነው የምነግርህ። Thank you so much። አዲስ አበባ ላይ የአዲስ አበባ ልጆች ወጣቶች ልንገራችሁ፣ እናንተም ሊነገራችሁ ይገባል። የአዲስ አበባ ወጣቶች አደባባይ ላይ ስትወጡ ቢያንስ ከ1000 መፈክር ባነር ላይ ለፋኖ ለቄሮ ምስጋና መልእክት ጽሁፍ ብታዘጋጁላቸው የበለጠ አንድነት፣ ፍቅር፣ ማሳሰር የምትችሉበት አጋጣሚ ነው እንላለን። የአዲስ አበባ ወጣት በጣም አስተዋይ ናችሁ። አስተዋይ የነበራችሁ፣ ማስተዋል የምትችሉ፣ እንዴት እናንተ ማስተዋልነታችሁ ወሰዱባችሁ? እንዴት እናንተ በእናንተ ጭንቅላት ላይ ሌላ ሰው ማዘዝ ጀመረ? መሀይም ሆናችሁ፣ መሀይም ነው የሆናችሁት። በእናንተ ጭንቅላት ሰው ማዘዝ ጀመረ ነው ወይስ እናንተም በጥቅም ነው መገዘት የጀመራችሁ? ግራ ነው ይገባል። እንዴት የአዲስ አበባ ወጣት ከ1000 ባነር ላይ ቄሮ ፋኖ thank you እንዴት አይልም? እንዴት ነው የማይሉ? እኔ በጣም እንግዲህ አዲስ አበባ ላይ እናንተ እኮ ጫት እንኳን እንዳትቅሙ ያደረገው እኮ ወጣቱ ትውልድ እኮ ነው። መንገድ ዘግተው ምን ብሎ ቀጥ ጸጥ ለጥ ቀጥ ያደረገው፣ መንገድ እየተዘጋ ጉድ የሀገር ጉድ ያላችሁ እናንተ በየበያው ጫት ቤት እንኳን ውድ የሆነባችሁ ስትደመም የነበርኩ የአዲስ አበባ ወጣት እንዴት ነበር? ማንኛውም ምግብ እንዳይገባ ውሃን በጥሳለች ከማለት ቄሮ ሲደርስ ትዝ ይላል። ታዲያ እነዛ ወጣቶች እንዴት እንደሚሞቱ ታውቃለህ? ፎቶግራፍ አይተሃል። ወንድም ከአንድ ቤት ውስጥ ሁለት ሶስት ወጣት ሲሞት እነዛ ወጣቶች thank you ማለት ባነር ላይ ባነር ይዛችሁ ትወጣላችሁ። አንደኛዎች ናቸው አሁን አዲስ አበባ ወጣቶች ባነር ይዛችሁ በመውጣት። እንግዲህ ለነገሩ ብር ተበትኗል። እኛ በደህንነት ስለምናውቅ እሱ እንኳንም ተበተነላችሁ በጣም ደስ ብሎኛል። እኔ በዚህ አጋጣሚ የኢትዮጵያ አረንጓዴ፣ ቢጫ፣ ቀይ ባንዲራ ስለምትይዙ እኔ ራሴ በጣም እፈልጋታለሁ። የተበተነላችሁ ብር እኔ ራሴ በዚህ አጋጣሚ ስትዝናኑ ሳይ በጣም ደስ ይለኛል። በጣም እንትን በቃ ተቀብድዳችኋል። ስለዚህ አሁን የተበተነው ብር ማነቃቃቻም ይሆናል። በጣም እንግዲህ ለብዙ ዓመት ከዲያስፖራ ላይ ሲዘረፍ የነበረ ብር ነው ለእናንተ የተበተነው ማለት። ስለዚህ ይሄ ብር መበተኑ እኔ በአንድ በኩል ደስ ብሎኛል። እናንተ መጠቀማችሁ፣ እናንተም እየተዝናናችሁ ውሃውን ምንውንም እየተዝናናችሁ፣ ግን ለህሊና ኑራ። ሺህ ጊዜ ገንዘብ ቢከፈል፣ ሺህ ጊዜ እንድትዝናና ብትደረግ፣ ሺህ ጊዜ እንትን ብትደረግ፣ ለህሊና ኑር፣ ለእውነት። እውነት እውነት ነው። እውነት ኢትዮጵያዊነትን ይገነባል እንጂ ኢትዮጵያዊነትን አያፈርስም። ገባ? እውነት ኢትዮጵያዊነትን ያስተሳስራል። እውነት ኢትዮጵያዊነትን ይቅር ያባብላል። እውነት ከሌለ ሽፍጥ ካለና ከኋላ ሳንጃ ይዘ ማለት ከኋላ ሳንጃ ይዘ የምትቆም ከሆነ ግን ትክክል አይደለም። ገባ? ሽፍጥ ሴራ ከኋላ ያለውን ተወውና ለእውነት ቄሮ ፋኖ እናመሰግናለን የሚል ባነር ላይ ጽፈህ አደባባይ ላይ ንገራቸው። እንዴ እነ ሰይፉ ፋንታሁንን እኮ የተቃወማችሁ ናቸው እኮ። እነ ሰይፉ ፋንታሁን በአደባባይ የቀን ጅብ ያላችሁ ናቸው እኮ በባነር። ታዲያ የሞተው ወንድምህን ያንተ ወንድም አይደል እንዴ? የሞተው የደማው thank you አትለው? አሁን እኮ እናንተንም እየተጠራጠረ እኮ ነው ሌላው። ይሄ ደግሞ ያራርቃል እንጂ አያቀራርብም፣ አያቀራርብም። ለማይወለ እኔ የምነግርህ እንድትቀራረብና አንድ ላይ እኔ ይኸውልህ እየሸፋፈንኩ አለ እንድታርም ነው የምነግርህ። እኔ እየሸፋፈንኩ ከሄድኩ አታርምም። ደካማ ጎንን አታቆም። ደካማ ጎኔ ምንድን ነው? ደካማ ጎን ስለማይነገረን እኮ ነው። ደካማ ጎን ይሄ ነው፣ ይሄንን አርም እያልኩ ነው ያለሁት። ስለዚህ ደካማ ጎንን አርምና ቀጥል። ኢትዮጵያዊነትን አስተሳስረ ምን ብለህ ና ነው ምንለው። ይሄ ስድብ አይደለም። ይሄ ስድብ ሳይሆን ትክክለኛ ነገርና የምታርምበትን ራስን የበለጠ አጠንክረ የምትወጣበትን ነገር እየነገርን እኮ ነው። Thank you so much። ይሄንን ነው የምላችሁ። ወደ አራተኛ ርዕስ እንግባላችሁ። እንግዲህ የአማራ ጉዳይ፣ ወደ አማራ ጉዳይ እንግባላችሁ። Okay፣ እንግዲህ እዚህ ጋር ወደ ዋና ቁም ነገራችን እንመለስ እስቲ። እንግዲህ አንድ ግለሰብ ተራ ሰው ተነስቶ ከመሬት ተነስቶ ቢራ የጠጥቶ ምናምን አማራ መደራጀት ሲባል ይለዋል። አንድ ግለሰብ ዱርዬ እኮ ነው፣ ተራ ዱርዬ ፌስቡክ ከፍቶ ምናምን ያስደነግጠዋል። የአማራ መደራጀት ክው ምናምን የአማራ ናት የአማራ ነገር ሲነካ ብልጭ ይለዋል። በቃ የአማራ ነገር አማራ ሲባል እኔ አንዳንዴ እኮ ድሮ እኮ ወያኔ ነው የሚያስደነግጠው። አሁን አማራ ሆኖ እንደ ማስደንገጥ አማራ መደራጀት እንደዚህ ያስደነግጣል። Okay፣ እስቲ ወደዛ እንግባ እስቲ። አንድ ተራ ግለሰብ ከሶፋ ላይ ተቀምጦ የአማራ መደራጀት በቃ ይለዋል። ድሮ እኮ ፌዴራል ፖሊስ ሲባል ፋኖና ቄሮ ከመምጣታቸው በፊት በጣም ይደነግጣል። የእናቱ ቀሚስ ስር ነው የሚገባው።
ወንድ ልጅ። አሁን በጣም የሚገርማችሁ ነገር አማራ ሲባል የእናቱ ቀሚስ ውስጥ ገባ። ድንጋጤ በዛ። አማራ መደራጀት ሲባል የእናቱ ቀሚስ ውስጥ ይገባል። ፈሪነት እኮ ነው፣ ሽንታምነቱ። ውጪ ላይ የምጽፈው የእናቱ ቀሚስ ውስጥ እንደገባ አይነት ነገር ነው። የሆነ በቃ የድሮውን ያስታውሰኛል። በጣም እውነቴን ነው የምላችሁ። እስቲ እዚህ ጋር ልብ ብላችሁ አዳምጡ። እውነት እውነትን ብለን መሄድ ስላለብን ማለት ነው። እናንተ ውጪ ላይ ይኸውልህ አንድ ግለሰብ ሆናችሁ የምትንጫጩት የቀሚስ ስር የሚደበቅ ወንድ አድርጌ ነው የምቆጥረው። ገባ? ይሄ ህዝብ በእናንተ መሰደብ የለበትም። እውነቱ አዳምጡት። አራተኛ ርዕስ፣ የኢትዮጵያ ፌዴራሊዝም ስርዓት መንግስቱ በሚመራበት ሀገር ላይ በሀገሪቱ አሉ የተባሉት 83 ብሔሮች ሁሉ በብሔራቸው ተደራጅተው የአማራ ህዝብ አትደራጅ ማለት 27 ዓመት ሙሉ ሁለት ሶስተኛ ጤፍ እያመረታችሁ ልክ እንደ ካሁን በፊት እኛን ቀልቡን እናንተ በባርነት እየኖራችሁ ማለትና ስቃይ ይቀጥል ጣሪ ይብዛ እንደማለት ነው። ስለ እውነት እንቆም ካል የአማራ መደራጀት ኢትዮጵያዊነትና አንድነትን የበለጠ ያጠናክረዋል እንጂ አያፈርሰውም። እዚች ላይ የአንድ ደቂቃ ጽሁፍ አዘጋጅቻላችኋለሁ። እቺ አንድ ደቂቃ ጽሁፍ የመጨረሻ በጣም ደስ የምትልች ሁላችሁንም ትፈታተናለች። እቺ አንድ ደቂቃ ጽሁፍ ሁላችሁንም ስለምትፈታተን የመጨረሻ መርዝ የሆነ ጽሁፍ ይዤላችሁ መጥቻለሁ። አንድ ደቂቃ ነች። ሁልህንም አእምሮህንም ፖለቲካውን ያለ የፖለቲካ አመራር ነኝ የሚለው ጭንቅላትህን ይፈታተናል። ልብ ብለህ አዳምጥ። አንድ ደቂቃ ጽሁፍ ነኝ። በኢትዮጵያ ምድር ላይ ፌዴራሊዝም ስርዓት መንግስቱ የሚመራበት ሀገር ላይ በሀገሪቱ አሉ የተባሉት ብሔሮች ሁሉ በብሔራቸው ተደራጅተው ዛሬ ላይ ግን አንድ ተራ ግለሰብ ተነስቶ አማራ ሲደራጅ ያዙኝ ልቀቁኝ ማለት አግባብ አይደለም። እስቲ ስለ እውነት እንቁም ካል የአማራ ህዝብ ኦህዴድ፣ ደኢህዴን ወይስ TPLF ይወክለዋል ብላችሁ ነው አማራ በብሔሩ መደራጀት እንቅልፍ የነሳችሁ? በሀገራችን እኮ 84ቱ ብሔሮች በሁሉም በብሔር ተደራጅተው ስለ ህልውናቸው አነሰም በዛም በመታገል ላይ ናቸው። የአማራውን መደራጀት በዛ አግባብ መመልከት ደግ ነው። ከዛ ውጪ የአማራ ህዝብ ስለ አንድነት፣ ስለ ኢትዮጵያ አንድነት፣ ስለ አብሮ መኖር እና ስለ መከባበር እንዲሁም አምላኩን የሚፈራ ህዝብ ለመሆኑ ሰባኪ ወይም መካሪ አያስፈልገውም ለአማራ ህዝብ። እስቲ የ1983 ዓመተ ምህረት የሊቄስታን ወያኔ የሽግግር መንግስት ላይ እንኳን ከኦነግ ጀምሮ እስከ ሀደሬ ህዝብ የብሔር ፓርቲ ተሰባስቦ ህገ መንግስት ሲያረቅ አማራ በአማራነቱ ባለመደራጀቱ የተነሳ ከኦነግ የተነሳ ህገ መንግስቱ ላይ የተነሳ፣ ይቅርታ፣ አማራ በአማራነቱ ባለመደራጀቱ የተነሳ ህገ መንግስቱ ላይ ጸድቆ እስከ ዛሬ ድረስ የአማራ ህዝብ በደረሰበት ሁሉ ቤተ ክርስቲያን ወይም መስጊድ እንደገባች ውሻ ይታደናል። እንግዲህ የመደራጀት ጥቅሙ የትላንትናን በደል እንደ መማሪያ አድርጎ የዛሬን ጥቅም በማስቆም፣ የዛሬን ጥቃት በማስቆም የነገን እድል ደግሞ ከሌላው ህዝብ ጋር በመሆን በእኩል ሀገር ባለቤትነት ላይ መወሰን እንዲችል እድል ስለሚሰጥ ነው። እውነቱ ግን ይሄ ነው። የአማራ ህዝብ እንደ አትደራጅ ማለት ስቃይ ይቀጥል፣ ጣርህ ይብዛ እንደማለት ነው። ይሄው ነው ጽሁፉ። ስለዚህ ማለት ነው ዛሬ ላይ አማራ ላይ ዘመቻ የከፈታችሁ ከ1988 ጀምሮ ሀደሬን እንኳን አጠቃሎ ማለት ሀደሬ በጣም የመጨረሻው ብሔር ነች። ሀደሬን እንኳን አስገብቶ የአማራ ህዝብን ያገለለ፣ የአማራ ህዝብን ያገለለ እና ዛሬ አማራ አትደራጅ ብቻ ሳይሆን አማራ ሲባል በቃ ጮታችሁ። እኔ ግን አንድ ነገር ልንገራችሁ። አማራ መደራጀት አንዳንድ ደግሞ ይላል መሰላችሁ፣ በጣም ደስ የሚል ነገር ነግራችሁ፣ እቺ ነገር ጭንቅላታችሁ ውስጥ ያዙ፣ save አድርጓት። እቺ ነገር፣ እቺ የምነግራችሁ ነገር አማራ መደራጀት እኮ ደግፋለሁ ይላል። Okay፣ አሁን አስቡት እንግዲህ ሁሌ እኔ አማራ መደራጀት እኮ ደግፋለሁ፣ ግን ልቡና ጭንቅላቱ የአማራ መደራጀት አይፈልገውም። እንዴት እንደሆነ ልንገራችሁ። እኔ ዘረኛ አይደለሁም ይላል። ግን ትግርኛ ዘፈን ሲከፈት ጥላቻው የመጨረሻ ያንገሸግሸዋል። ልብ በሉልኝ፣ ይሄ ነገር ይኸውልህ፣ ይሄ ቃላትን ታገናኛላችሁ። ይሄ ይኸውልህ፣ እዛ ጋር እኔ የአማራ መደራጀት ይኸውልህ አልፈልግም ይል፣ ልክ እዚህ ጋር ደግሞ ስመጣ እኔ ዘረኛ አይደለሁም ይላል። እኔ አንድነት ነኝ ዘረኛ። ልክ ትግርኛ ዘፈን ደግሞ ሲከፈት ዋ ያንገሸግሸዋል። የትግርኛ ዘፈን ሲከፈት እንደዚህ አይነት ናችሁ፣ እውነት አልጠራችሁም የምንላችሁ። ትግርኛ ዘፈን ጠልቶ እኔ አንድነት ነኝ እኔ ዘረኛ አይደለሁም ማለት ውሸት ነው። አማራ አይደራጅ አላልኩም ብሎ አማራ መስደብ፣ አማራ መስደብ ይሄ ማለት 23 አይደለ 27 ዓመት ብሎ ሁለት ሶስተኛ ጤፍ እያመረተ በባርነት እኔን እየቀለበ አንተ በባርነት ኑር እንደማለትና ይሄን ህዝብ መናቅ ማለት። የአማራ ህዝብ ግዴታ ራሱን መብቱን ማለት እንደ ቤተክርስቲያን ልክ ቤተክርስቲያን እንደገባች ውሻ እየታደነ በታደነበት ወይ መስጊድ እንደገባች ውሻ የሚታደንበት ጊዜ ሊቆም ይገባል። ያ የሚገባው በሞግዚት የሚመጣለት አማራ በአማራ ስም አይደለም። ከዚህ በኋላ በሞግዚት እየመጣ በአማራ ስም የሚመጣ ድርጅት አለ። ከእናቱ ከአብራኩ በ9 ወሩ የተወለደው ከእናቱ ከአብራኩ ውስጥ አማራ ሆኖ ከአማራ ውስጥ የተፈጠረ አማራ ሊሰየፍለት የቆመ አማራ እንጂ በሞግዚትነት እንደነ በረከት ስምዖን አይነት አማራ ነኝ እያለ ለአማራ ተቆርቋሪ ሆኖ የሚቆምበት ሰዓት ሊኖር ፈጽሞ ተቀባይነት የለውም። ይሄንን አስረግጠን ነግራችሁ የበረከት ስምዖን አይነት አማራ ሆኖ እኔ አንዳንዴ አሁን ለምሳሌ እኔ በጣም እንትን ይሰደባለሁ። በቃ አሁን ለምሳሌ አብ ሆኖ እኔን ይሰድቡኛል። እኔ በቃ የአብ ድርጅት ነው፣ እኔ አብ ድርጅት ነኝ። ሙልጭ አንተ፣ እኔ እኮ ደህንነት ላይ የምሰራ ነኝ። ምን አንተ አብ ሆነህ በአብ ስም እኔ አብን እንድሰድብ? እኔ ምን አይነት ጅሎች ሞኞች! እኔም እየሰማኝ ነው። አማራን ከምከዳ የወለደችኝ እናቴን ብከዳ ይሻለኛል። ለምን? ሚሊዮኖች አማራ እናቶች የኔ እናቶች አድርጌ ስለምቆጥራቸው። እውነቱ ልንገር፣ ገባ? አማርኛ ያወቀ ሁላ አማራ ሊሆን አይችልም። አማርኛ የተናገረና በዛ ስም የሰደበኝ አማራ ሊሆን አይችልም። እኔ እኮ ደህንነት ላይ ሌሊቱን ሙሉ ምሰራ ነኝ። እናንተ ኪሳችሁን ምበረብርልኝ ነኝ። ኪሳችሁን ስንት ብር ዘርዝራላችሁ? ማን አንተ ምንድን የማቅልኝ ነኝ። አበጥራለሁ። ገና ፌስቡክ አንድ የሆነ ነገር ስጽፍ የከፈትክበትን ፌስቡኩን ሰዓት አያለሁ። የከፈትክበትን አንተ እኛ ለእኔ ትነግረኛለህ? ለእኔ ማለት አንተ በአማርኛ አማርኛ ስላወራና አብ ሆነ እኔ ስለ አብ በመምሰል እኔ በመስደብ እኔ እናንተ ገና አስተምራቸው እናንተን ይኸውልህ አንድ ባርሜል ሙሉ ቀቅዬ አንድ ባርሜል ሙሉ አስቀምጬ እንጨት ማገዶ አምጥቼ አፍልቼ እናንተን ጠንቅቄ ማስተማር እችላለሁ። መሀይሞች ድልቦች ናቸው እኮ። የማይሞከር ነገር ትሞክራላችሁ። የደህንነት ስራ ምሰራ ልጅ ነኝ እኔ። ሌሊቱን ሙሉ የደህንነት ስልጠና ነው የምማረው። ገባችሁ? በአማራ ስም እኔን ሰርባ እኔ አማራ ነኝ እንድሰድብ እኔ አማራ እንድጠላ ትሽ ወረኛ። እንደዛማ ከሆነ እኮ እኔ ራሴ አማርኛ ተናጋሪ ነኝ። ታዲያ እኔ ራሴ አማርኛ አልሆንም እንዴ? ምን ችግር አለው? እኔ አማርኛ አስተካክዬ እናገራለሁ። ስለዚህ እኔ አማራ ወክዬ ሌላ ሰው ሰርባለሁ፣ አቡኜ ሌላ ሰው ልሰርባለሁ። ምን ችግር አለው? እና ከዛ ጋር መጋጨት አለብህ? ይሄ ነው እናንተ ስልጠና። ስለዚህ ማለት ነው አንድ ግለሰብ ተነስቶ የአማራ ነገር ሲነሳ እኔ መደራጀት እኔ አልደራጅ እኮ አላልኩ ይላል። ልቡ ግን እሾህ ጦር ራሱ የህዝብ እንዳይከላከል እየታደነ እንዲገደል የሚፈር የዚህ ህዝብ ስቃይ የዚህ የአማራ ህዝብ ስቃይ ሁሌ ደስ የሚለው አማራ ሲገደል ውስጡ የሚያስደስት በከንፈሩ ግን ከንፈሩን የሚመጥ ህዝብ ነው ያለው። እውነቱን እንፈትሽ ከተባለ አማራ ሲገደል አማራ ሲፈናቀል ደስ የሚለው፣ አማራ ሲሞት ውስጡ ደስ የሚል፣ ውጪ ላይ ግን ከንፈሩን የሚመጥ፣ እውነት ጊዜ ግን ሲመጣ አማራ በአማራነቱ ራሴን መከላከል አለብኝ፣ ከዚህ በኋላ እንዳበደ ውሻ ቤተክርስቲያን እንደገባች ውሻ እኔ መታደን የለብኝም? እኔ ከዚህ በኋላ መስጊድ እንደገባች ውሻ መታደን የለብኝም? እየታደንኩ መገደል የለብኝም? አንዱ እንጂ ልደራጅ ሲባል ውስጥን የሚያንገሸግሽ የአማራ ጠላት የሆንክ ከዚህ በኋላ ሊበቃ ይገባል። የአማራ መደራጀት እደግፋለሁ ትላለህ፣ ውስጥ ግን ጩቤ ይዘህ፣ ሳንጃ ይዘህ ማለት ሳንጃ ሰንቀህ ራዕይ ሰንቀህ የትቆምክለት ከዚህ በኋላ በተአምር ሊሆን አይችልም። ለእውነት እንቆማለን። የአማራ መደራጀት ኢትዮጵያ አንድነትን አያፈርስም። የአማራ መደራጀት ኢትዮጵያዊነትን አይገነጥልም። የአማራ በአማራነቱ መቆም 83ቱ ብሔር ቆሟል። ስለዚህ አማራ ከዚህ በኋላ መቆም ያለበት የእያንዳንዱ ድርጅቶች አንድ ላይ መቆም፣ አንድ ላይ መሰብሰብ፣ ከዛ በኋላ ከራሱ ውስጥ ከአብራኩ ውስጥ ከእናቱ ሆዱ ይኸውልህ በ9 ወሩ የወጣ መጠናት አለበት። ተጠንቶ ምን ብሎ ለአማራ መሰየፍ የሚችል አመለካከቱ፣ ህዝቡን እንዴት እንደሚለካ፣ ባህሉን፣ ህዝቡን፣ ባህሉን ሁሉ ነገር የሚለካና አማራን ባስጠበቀ ነገር ሊሰየፍለት ከመጣ እሱን መደገፍ አለብን። Simple። ከዚህ ውጪ ማለት ነው ቶሎሳ ኢብሳ አማራን ይደግፋል፣ ዘር ነው ምናምን ገለበለ፣ who cares? እኔ እኮ ነግሬሃለሁ። ወልቃይት የትግሌ መሰረት ነው ብያለሁ። ራያ የትግሌ መሰረት ነው ብያለሁ። ያን ሰዓት ለምን አትናገረኝም ነበር? 2 ዓመት ሙሉ የራያ የትግሌ መሰረት፣ አብያላ የትግሬ መሰረት፣ ወልቃይት የትግሬ መሰረት ስል ለምን ዝም አልከኝ? አሁን የአማራ ህዝብ ላይ ጣትን ስታነሳ ዝም ብዬ የማይ ይመስላል? ለእውነት የቆምኩ ነኝ። ማንም ሰው ላይ አይውል ጣትህን እያነሳ የምትቆምበት ሳለ ሁሌ ማለት እውነትን ይዤ እጋፈጥሃለሁ። የግዴታ አማራ መሆን የለብኝም። ገባ? በዓለም ላይ ማለት ሂትለር፣ በዓለም ላይ ሂትለር Jewish ኦችን ሲያጠፋ ሁሉም አሜሪካኖች፣ እንግሊዞች፣ ዓለም ላይ ያሉት እኔም Jewish ነኝ ብለው ተነሱ ይላል። እኔም እንደዛው የአማራ ስቃይ፣ ሞት፣ ግድያ ሳይ እኔም ማለት ነው ልክ እንደ ሌላው አካል እኔም Jewish ነኝ ብሎ ተነሳ፣ እኔም አማራ ነኝ ብዬ ወልቃይት ትግሌ መሰረት ነኝ ብዬ ተነስቻለሁ። አሁንስ ገባችሁ? አወቃችሁ? ተረዳችሁ? ውስጣችሁ እርግፍ አለ? ወጣላችሁ አይደል? ይኸው ይሄ እንደዚህ አድርጌ ይሄ ከዓለም ጋር እያገናኘው እናንተን እኮ ታሪክ ማስተምራችሁ ከዓለም ጋር እያገናኘው እኮ ነው ማስተምራችሁ። ችግሩ እኮ እናንተ መሀይሞች ስለሆናችሁ የሌላ ሀገር መጽሐፍ አትችሉም። በቃ የሆነ story መጽሐፍ ምናምን ማንበብ አትችሉም። ገባችሁ? ባላችሁ ሰዓት ላይ ያለ ማንበብ እኮ ነው። እናንተ ሌሊቱን ሙሉ ወሬ፣ ሐሜት፣ ቡጨቃ፣ ተንኮል፣ ሴራ፣ ሸፍጥ ላይ ነው። ያንን ሴራ፣ ሸፍጥ፣ ተንኮል ላይ መጽሐፍ ብታነብ እሱ በቃ የሆነ background story ብታነብ በጣም ብዙ ነገር ታውቃለህ። ስለዚህ Jewish ኦች ባለቁበት ሰዓት ላይ በሂትለር ማለት የዓለም ሀገር ሁሉ እኔም Jewish ነኝ ብሎ እንደተነሱ እኔም አማራ ሞሎቅና የአማራ በሄደበት ቦታ ላይ እያሳደዱት ሲያሳድዱት ማለት እኔም አማራ ነኝ ብዬ ነው የተነሳሁት። ይሄንን ነው የምነግርህ። ገባ? የመጨረሻ ነገር እኮ የወለደችኝ እናት ብከዳ ይሻለኛል። እንግዲህ ሞታለች፣ መቼም እናቴ አይደለሽም ማለት ነው፣ ከድተኛል። ስለዚህ ሌላ በጣም ብዙ የአማራ እናቶች አሉኝ እያልኩ ነው ያሉት። ይሄንን ነው የምልህ። Thank you so much። እኔ በሚገባ ቋንቋ እነግርሃለሁ። ስነግርህ ማለት ነው አረፋ እየደፈክ ነው የምነግርህ። መቼም ቢሆን ከኔ ጋር መገዳደር እንደማትችል አውቃለሁ። ቃላት ከታሪክ ጋር እያወጣው ምን እያልኩ እያዋዛው ምን እያልኩ እነግርሃለሁ። ልክ ማለት ነው ቢጫና ቀይ አንድ ላይ ሲዋሃዱ orange እንደሚሆኑት orange አርጌ አዋህጄ እነግርሃለሁ። ታሪክን አምጥቼ አገናኝቼ ልክ እየነገርኩ ነው። አሁንም ቢሆን ደግሜ እነግርሃለሁ። ሂትለር Jewish ኦችን ሲያጠፋ እኔም የዓለም መንግስት እኔም Jewish ነኝ ብሎ እንደተነሱ እኔም ከኦሮሞ እናት አብራክ ውስጥ ወጥቼ አዎ የአማራ መሰረት እኔም አማራ ነኝ ብዬ ተነስቼልሃለሁ። የወልቃይት የትግሬ መሰረት ነው ብዬ ከመጣሁ። Thank you so much። ይሄንን እየነገርኩ ነው የምነግርህ። ገባ? እንኳን አንተ ውጪ ላለው እንትን አንድ ተራ ሰው አይደለም። እኔ ቄሮ መብቴን ያከበረልኝ ነው። የቄሮ ወጣቶች መብቴን ያከበሩልኝ እንደፈለግኩን ነው ያሉት። መብትህን እናከብራለን። ምክንያቱም fair የሆነ ነገር ለቄሮም እንደምሰራና ለቄሮ መብትም ማለት እንደምቆምለት ዘብ እንደሚቆምለት ያውቃል ጠንቅቆ። ለማንም ዘብ እንደምቆም ጠንቅቆ ያውቃል። ለዛ ቄሮ ራሱ ማለት ነው አንዳንድ ቄሮ ለምሳሌ ኢትዮጵያዊነትን የማይቀበል እነሱ ራሱ thank you ሂድ በቃ አንተ መብትህን እንጠብቅልሃለን። ይሄንን ያለኝ ነው permission የሰጠኝ ነው። እንኳን ዓለም የመገንጠል ጥያቄ ያለ እንኳን ግድ የለም እኔ ቶሎሳን አንነካውም ነው የሚለው። እኔ ጋር አይነካካም። እኔ ለእውነት ብቻ ነው የቆምኩት። ገባ? እኔ ለውሸት፣ ለሽፍጥ፣ ለምን አይደለም። ዛሬ ብጠላኝ ይኸውልህ የዛሬ ዓመት እንደምትወደኝ አውቃለሁ። ገባ? በተለይ አማራ ሆነ ደግሞ አንዳንዴ በረከት ስምኦን ስሜትነት የሚታያችሁ እራሳችሁ መልሳችሁ በረከት ስምኦን ትላለህ። እራስህ በረከት ስምኦን አይነት ስሜት የሚሰማ ከእንደገና እንትን የበረከት ስምኦን አይዲዮሎጂ ይዘህ የአማራ ህዝብ ላይ ቋንጃ ከክለ ለመቀመጥ የመጣ ሽምብቃ ጭንጭ ይኸውልህ አእምሮ የማያስብ ደደብነት ከእንደገና ማለት የበረከት ስምኦን አማራ ሳትሆን አማራ ነኝ ብለህ አማራን የገዛው በረከት ስምኦን እንደዛ አይነት አማራ ሳይ ያናደኛል። አንዳንዴ ያለመማሩ ይመስለኛል። አንዳንዴ ጥቅም ገዝቶት ይለኛል። አንዳንዴ ሌላ ሻማ አብሬ አብሬ ሆኖ እንደዚህ በቃ ሻማ እያበራ ልክ እንደ በረከት ስምኦን ግው ግው እያለ አማራ የሆነ የሆነ ቦታ ድርጅት ላይ ደግሞ ሲያል እናንተ ደግሞ ትገለብጡላቸው ይገለብጡታል ብዬ አምናለሁ። ለምን እንደ ዶክተር አብይ ወያኔ እንደገለበጡት እዛ ድርጅት ላይ ሆኖ ይገለብጡታል የሚል እምነት አለኝ። የሆነ የሆነ ድርጅት ላይ ደግሞ እርግጠኛ ነኝ ያ ድርጅት ቃል እገባለሁ የአማራ ወጣት እንዳለ ይገለብጠዋል የሚል እምነት አለኝ። በጣም ሁሌ ውጪ ላይ የማልናገረው በስተጀርባ ላይ የሆነ ነገር የማቅ ድርጅት አማራ ራሱ ይገለብጠዋል። ለምን? በስነ ስርዓት እያየው ስለሆነ ይገለብጠዋል፣ ይገለብጠዋል፣ ወደ ራሱ ግልብጥ ያደርገዋል። ከዛ በኋላ አንድነት የሚለውን ይተገብራል የሚል እምነት አለኝ። የሆነ ስህተት ያለ ስህተት አለ፣ የሚታይ ስህተት። ያንን ስህተት መገልበጥ ብቻ ነው ያለበት። እዛ ድርጅት ላይ ተቀምጦ ያንን ስህተት ገልበጥ ማድረግ አለበት። በተለይ አንድ ታስሮ የወጣ ሰውዬ በጣም ብልህ የሆነ ሰው ነው። ብልህ፣ አዋቂ፣ ማንኛውም ነገር መሄድ እንዳለበት በጣም የሚያውቅ ሰው ነው። አንተ ትገለብጠዋለህ የሚል እምነት አለኝ። አንተ ላይ እምነት አለኝ። ያን እምነት ስትገለብጠው፣ ያን ነገር፣ ያንን ስህተት ስትገለብጠው እኔ ራሴ ማለት ነው አለው እልሃለሁ ያን ሰዓት። እስከዛ ድረስ ግን እኔ አጠገብ ልሆን አልችልም። ሶሪ፣ ይቅርታ፣ ስለምንተዋወቅ ነው። ምክንያቱም በደህንነት ስለምንተዋወቅ ነው። ይሄንን ነው የምላችሁ። ወደ መጨረሻው ርዕሳችን ልግባላችሁ። እንደምትገለብጠው እርግጠኛ ስለሆንኩ ነው። እርግጠኛ ነኝ እኔ አንተ ላይ እርግጠኛ ስለሆንኩ ነው። የሚሰራው እንትን ስለሆነ አነጋገርን ስለማቅ ማለት ነው። ትገለብጠዋለህ፣ እርግጠኛ ነኝ። ኦኬ፣ እሺ። አምስተኛ፣ የራያ ዋጃ ጥሙጋ አካባቢ ለሚኖሩ ህዝቦች ሰሞኑን የራያ ህዝብ በራያ ማንነት ጥያቄ እንዲከበር የትግራይ ክልል ልዩ ኃይል ፖሊስ በራያ ህዝብ ላይ እየፈጸመ ያለው ግድያ፣ አፈና፣ እስርና መፈናቀል እንዲያቆሙ ሰላማዊ ሰልፍ የተዘጋጀ ስለሆነ የራያና አካባቢ ህዝብ በንቃት እንዲከታተሉ አስተባባሪ ኮሚቴ ማስታወቁ ይላል። ኦኬ፣ ራያ ህዝብ ማለት እንግዲህ ወሎነትን ገፎበት በግድ ትግሬነት የተጫነበት ነው። ሁላችሁ የምታውቁት ነው። ስለዚህ ይሄ ህዝብ ማለት ይደበደባል። እኔ በአማራነቴ ነው እንትን፣ በአማራነቴ ልትገፍብኝ አትችልም። በአማራነቴ ላይ ግዴታ ትግሬነት ልትጭንብኝ አትችልም። ይደበደባል፣ ይገደላል፣ ይታሰራል፣ ይገንትል ይላል። ህግ የሌለበት ሆነዋል። በአሁኑ ሰዓት ከአቅማቸው በላይ ሆነዋል። ስለዚህ ማለት ነው የዋጃ የጥሙጋ፣ የራያ እንደዚህ አካባቢ ያላችሁ ማለት በንቃት ተከታተሉ። በንቃት እየተከታተላችሁ ማለት ነው። ራያ የኢትዮጵያ ቴሌቪዥን እና ሬዲዮ ፊት ለፊት ላይ ይዘጋጃል። አሁን ኤግዛክትሊ ቀኑ በደንብ ተቆርጦ አልተነገረኝም። ስለዚህ በንቃት ተከታተሉ። እየወለ በግዴታ አማራን ትግሬነት የተጫነባችሁ ከዚህ በኋላ ማለት ነው፣ ከዚህ በኋላ ለትቀበሉት አንገሽግሿችኋል። ስቃይ መከራ በዝቶባችኋል። የበዛባችሁ ስቃይ መከራ ከዚህ በኋላ ማለት ሊቆም ይገባል። የሰው ልጆች ሁሉ በእኩልነት መኖር አለባቸው ተቻችሎ የሚባለው ነገር በመጣበት ዘመን ላይ እናንተ ግድያ አልቆመም። እናንተ ላይ ግድያ አልቆመም። እስራቱ አልቆመም። መፈናቀሉ አልቆመም። የምትፈናቀሉት እየተፈናቀል ለትግራይ ከበርቴ ዩኒቨርሲቲ ኢንቨስትመንት ይሰጣል ያንተ መሬት። አንተ እየተገፋ ያንተ ልጆች በረንዳ ላይ ይወጣሉ። ያንተ ልጆች ቆንጆ ከሆኑ ከእንደገና በገንዘባቸው ኃይል ያንተ ልጅ ሳይፋቀሩ ምን ሳይሉ ይገዛሉ፣ እንደ ትዳር ይወስዳሉ። ግዴታ ራያና ትግሬ ማቀላቀል የተባለው ዘመቻ በዚህ እየተካሄደ ነው። ከዚህ በኋላ እኛ ይኸውልህ ወጣቱ ትውልድ ይጋባ ደስ ይለናል። እኛ ስለ ወጣቱ ነን። ከዚህ በኋላ ራያ እየተፈናቀለ ለትግራይ ከበርቴ የሚሰጥበት ጊዜ ሊኖር አይገባም ነው የምንለው።
ከዚህ በኋላ ራያ በራያነቱ ማለት እኔ ወሎዬ ነኝ ካለ በወሎዬነቱ ሊከበርለት፣ መብቱ ሊከበርለት ይገባል። በግዴታ አማራነት ሊጫንበት አይገባም። በግዴታ አማራ፣ ይኸውልህ፣ ይቅርታ፣ በትግሬነት ለማለት ነው። ወይኔ ይቅርታ፣ ይቅርታ ወገኖቼ። በስመ አብ፣ በስመ አብ። የግዴታ ትግሬነት ሊጫንበት አይገባም። ትግሬነት በራያ ህዝብ ላይ ሊጫንበት አይገባም። የራያ ህዝብ አፉን የፈታበት በአማርኛ ነው። ትምህርት የተማረበት በአማርኛ ነው። የራያ ህዝብ ኦሮሞም አለ፣ ኦሮምኛም የሚናገሩ አሉ፣ አፋርኛም ይናገራሉ፣ ትግርኛም ይናገራሉ። የራያ ህዝብ በግዴታ ትግሬነት የተጫነበት፣ የትግሬነት ቀንበር ላዩ ላይ የተሸከመ የተጫነበት ከዚህ በኋላ ሊያበቃ ይገባል። ስለዚህ የዋጃና የጥሙጋ የራያ ህዝብ አካባቢው አንድ ላይ በንቃት በመውጣት ለአንዴና ለመጨረሻ ጊዜ በቃን፣ ከዚህ በኋላ የፌዴራል መንግስት መጥቶ መብታችን እንዲያስከብርልን እንጠይቃለን ማለት አንድ ላይ በመውጣት ይሄን ነገር ለማድረግ ዝግጅት አድርጉ። ይሄን ነው የምላችሁ። ይሄን ስንለው ራያ ማለት የራያ ማለት የኛ የትግላችን መሰረት ነው። የትግሌ መሰረት ነው። 2 ዓመት ሙሉ ወልቃይት፣ ራያ፣ አብያላ የትግሌ መሰረት ነው እንዳልኩኝ ከዚህ በኋላ ማንኛውም መስዋዕትነት ይኸውልህ እንደጀመርነው እስክንጨርሰው ድረስ መስዋዕት እከፍልላችኋለሁ። የራያ ህዝቦች መቼም ቢሆን የግዴታ ትግሬነት ቀንበር ላይ የተጫነብህ፣ ጫንቃ ላይ የተቀመጠብህ እስክነሳ ድረስ መከፈል ያለበት መስዋዕት እንከፍላለን። ይሄንን ሳንከፍል እኛ አገር ቤት አንገባም። እውነቱ ይሄው ነው። የትግላችን መሰረት ይኸውልህ፣ የትግላችን መሰረት ያ ነገር ታርጌቱ እስኪመጣ እኔ ለራሴ ጥቅም ወይም ደግሞ ለራሴ ዝና ብዬ ወይ ደግሞ ማለት ነው እኔ ለራሴ አሸሸ ገዳይ ይባልልኛል፣ ይዘፈንልኛል፣ ይዘመርልኛል ምናምን ብዬ፣ ከበሮ ይደለቅልኛል ብዬ የራያን የወልቃይትን የአብያላን ጉዳይ ሳልጨርስ አልገባም። ቃል ቃሌ ነው። እቺ መመለስ አለባት። እቺ እስካልተመለሰች ድረስ ቶሎሳ አይገባም። ራያ መፍትሄ ሊያገኝ ይገባል። ወልቃይት መፍትሄ ሊያገኝ ይገባል። አብያላ መፍትሄ ሊያገኝ፣ ያን ሰዓት እገባለሁ። ከዛ ውጭ አልገባም። እኔ ለዝና አልኖርም። እኔ ዝና ብፈልግ ኖሮ በየሜዳው ላይ በሮጥኩልህ ነበር። የመናገር የመመለስ አቅም አለ። የመናገርና የመመለስ አቅም የሌለው ነው ሚዲያ ላይ የማይቀርበው። እኔ ያንን ዝና አልፈልግም። ራሳችሁ ሁሉም የራሱ ፖለቲካ አይዲዮሎጂ ስላለው የራሱን ፖለቲካ ይጭንባል። ያንን ስለማልፈልግ ነው ሚዲያ ላይ የማልቀርበው። Thank you so much። ትግላችን መሰረት ነው። ማንኛውም መስዋዕት መክፈል አለብን፣ ከእናንተ ጋር እንከፍላለን። ይሄንን ነው የምንላችሁ። Thank you። ከቻልክ ማለት ነው ሼር አድርግና አድርስ። እዚህ ላይ ይኸውላችሁ IT የሆናችሁ ደግሞ በጣም ይኸውልህ ፌስቡካችን ላይ ችግር ተፈጥሯል። ሪፖርት እየተደረገ ነው። እኔም ራሴ ሰሞን ሼር ማድረግ አልቻልኩም። ማንኛውም ነገር ላይ ታግጃለሁ። ላይቭ ብቻ ነው የሚገባው። ኖቲፊኬሽን ለማንም ሰው አይመጣም። እኛ ላይቭ ስገባ ኖቲፊኬሽን እንዳይሄድ ተደርጓል። ስለዚህ IT ዎች ባካችሁ ባካችሁ አንዴ ደውሉና አናግሩን። በጣም አስቸጋሪ ሁኔታ ላይ ነው ያለው ፌስቡካችን። መቼም እንግዲህ ብሎክ ማድረግ አይችሉም፣ የታወቀ ነው። በህግ የተያዘ ፌስቡክ ነው። ስለዚህ ይሄንን ነው የምለው። ስለዚህ IT ዎች በዚህ ጉዳይ ላይ ተባበሩ። ሌሎቻችሁ ደግሞ ሼር በማለት ያገለችዋን ሼር አድርጉትና አድርሱልን። ይሄንን ነው የምለው። Thank you so much። ኖቲፊኬሽን የማይመጣላችሁ ምን የማይላችሁ IT ዎች እስኪያስተካክሉ ድረስ ትንሽ ታገሱን ነው የምንላችሁ። ይሄንን ነው የምለው። ከዚህ ውጪ ሌላ ነገር የምንላችሁ ነገር የለም። አሁን ሰዓት እየገባችሁ ያላችሁት የፌስቡክ ጓደኞቼ ብቻ ናችሁ መከታተል የምችሉት። ከዛ ውጪ ሌላው ጋር አይደለም። በዛ አጋጣሚ ስፓም የምትደረጉ ደግሞ አላችሁ። ሼር እንዳታደርጉ ስፓም የሚያደርጓችሁ ደግሞ አሉ። ሆን ብሎ ማንኛውም አደገኛ መልእክት ስለሚተላለፍ ይሄ ሼር እንዳታደርጉ ስፓም ትደረጋላችሁ። ስለዚህ ይሄም ስላለባችሁ ከቻልክ ስፓም ከተደረጋችሁ ሼር ማድረግ ካቃታችሁ ምንም ችግር የለውም። ስፓም ያልተደረጋችሁ ሼር አድርጉት። ያልተደረጋችሁ፣ የተደረጋችሁ ግን ምንም ማድረግ አትችሉም፣ ሼር ማድረግ ስለማትችሉ ማለት ነው። ያ ስፓም የተደረጋችሁ ሼር ማድረግ ለስንት ቀን? ለ5 ቀን ማድረግ አትችሉም። የኔ ፌስቡክ ከ5 ቀን በኋላ ደግሞ ይመልስላችኋል። ይሄንን ነው የምላችሁ። ያልተደረጋችሁ ደግሞ እስከዛ ድረስ ሼር አድርጉ። ይሄንን ነው የምላችሁ። ከዚህ ውጪ ሌላ ነገር የምላችሁ ነው። ኢትዮጵያ ለዘላለም ትኑር ስንል ከልባችሁ አሚን በሉ። ከዚህ ውጪ ሌላ ነገር የምላችሁ ነገር የለም። ኢትዮጵያ ለዘላለም ትኑር። አሚን። ቻው በሉ።